Bayramın kutlu olsun.
እንኳን አደረሳችሁ።
ዛሬ የምንገኘው ቱርክ ኢስታንቡል ነው። ቱርክ ያለ ምክንያት አልመጣንም። ቱርክ የኢትዮጵያ ወዳጅ ናት። ወዳጅነትን፣ የሀገራት ወዳጅነትን በእንዲህ መልኩ ለማጠናከርና በተለይም ደግሞ ቱርክና ኢትዮጵያን የሚያመሳስላቸው ነገሮች አልፎ አልፎ ጠቀስ እናደርጋለን። እንኳን ለ1495ኛው የነቢዩ መሐመድ ልደት መውሊድ በዓል በሰላም አደረሳችሁ። እዚህ ቱርክ እጅግ ብዙ ኢትዮጵያውያን ይመላለሳሉ። ለምን? ለንግድ። የተለያዩ አልባሳትን እንዲሁም ቁሳቁሶችን ወደ ኢትዮጵያ ያቀርባሉ። ብታዩዋቸው ግን እዚህ ጥንካሬያቸው የሚገርም ነው። ብዙ ኪሎ ሜትር በእግራቸው እየተጓዙ ያንዳንዷን ነገር መርጠው ያቀርባሉ። በዚህ አጋጣሚ እዚህ ታሪካዊ ቦታ ላይ ተገናኘንና ለእናንተ መልእክት ያስተላልፋሉ። እንኳን አደረሳችሁ። ይህ ታሪካዊ ሐውልት ነው። እንደኛው አክሱም ሐውልት በጣሊያን ተወስዶ የነበረና ቱርኮችም ታሪካቸውን ካጠናከሩና ጦርነቱን ከፈጸሙ በኋላ የተመለሰ ታሪካዊ ሐውልት ነው። ታዲያ ምን ያህልስ ለታሪካዊ ቅርሶቻቸው ጠንቃቆች ናቸው? መላው የእስልምና እምነት ተከታዮች ይህን ዝግጅት አብራችሁን እንድትቆዩና እንድትከታተሉ ስንጋብዛችሁ ከፋና ብሮድካስቲንግ ጋር ታምሩ ፕሮዳክሽን በመተባበር አዘጋጅተንላችኋል። መልካም ቆይታ ይሁንላችሁ። ይህንን ዝግጅት እንዲሳካ ላደረጉት የክብር ስፖንሰራችን ነገን ዛሬን ገንባ የሚለን ደርባ ሲሚንቶ፣ አንደኛ ደረጃ ስፖንሰራችን ታሪካችንን በዘመናዊነት የደገመው ኢትዮ ጅቡቲ የባቡር አገልግሎት አክሲዮን ማኅበር፣ አንደኛ ደረጃ ስፖንሰራችን የቆዳ ውጤት ፈርጥ የሆነው ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማኅበር ኤሊኮ፣ ሁለተኛ ደረጃ ስፖንሰራችን ለረጅም ዘመናት የአይሱዙ ምርቶችን በማስመጣት የሚታወቀው ካኪ ኃላፊነቱ የተወሰነ የግል ኩባንያ አይሱዙ ክሊኒክ። ሌላኛው ሁለተኛ ደረጃ ስፖንሰራችን በፈለጉት ቦታና ገበታ ላይ ሲገኝ ድምቀት፣ ኃይልና ጉልበት የሚፈጥረው ስንቅ ከአልኮል ነፃ መጠጥ። ስፖንሰሮቻችን የዝግጅታችን አጋር ከመሆን ባሻገር ድምቀታችን ናቸውና በታምሩ ፕሮዳክሽንና በፋና ብሮድካስቲንግ ስም ከልብ እናመሰግናቸዋለን።
እንኳን ለነቢዩ መሐመድ የመውሊድ በዓል በሰላም አደረሳችሁ። ደርባ ሲሚንቶ ይህንን ሰላምና ፍቅር በመውሊድ የተሰኘውን ልዩ የበዓል መዝናኛ ዝግጅት የክብር ስፖንሰር ሲያደርግ ደስታ ይሰማዋል። የኢትዮጵያዊነት የጥንካሬ መገለጫ፣ የማንነታችን መለያ የሆነው የታላቁ ህዳሴ ግድብ የግንባታ አቅማችንን ከፍ ያደረገ፣ በኢትዮጵያ ሰማይ ጠቀስ ሕንፃዎች እየታዩ ነው። ከአፍሪካ ዘመናዊና ግዙፍ የባንክ ሕንፃ አንዱ የኢትዮጵያ ንግድ ባንክ የተለየ የግንባታ ጥበብ ያረፈበት፣ ከፍተኛ የባቡር ትራንስፖርት ቴክኖሎጂ ኢትዮጵያውያንን ያስተሳሰረ የአዲስ አበባ ቀላል ባቡር፣ የአዋሽ ወልዲያ ሐራ ገበያ ከፍተኛ የባቡር መስመር ድንቅ ትራንስፖርት ኮንስትራክሽን ቴክኖሎጂ ግንባታ ያረፈበት፣ በዓለም አቀፍ ስታንዳርድ እየተገነባ ያለ የሀገራችን ታላቁ ስታዲየም በመዲናችን አዲስ አበባ አደይ አበባ፣ የወደፊት የኃይል ማመንጫ ተስፋችን የግንባታ ፍሬው እየታየ ነው። ከሀገር ጫፍ እስከ ጫፍ ብርሃን እየፈነጠቀ ነው። ግልገል ጊቤ ቁጥር 4። እነዚህን ሁሉ የሚያስተሳስራቸው ምን እንደሆነ ያውቃሉ? ደርባ ሲሚንቶ፣ ነገን ዛሬ እንስራ።
ታሪካችንን በዘመናዊነት ደግመነዋል። ለመላው የእስልምና እምነት ተከታዮች እንኳን ለነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። ኢትዮ ጅቡቲ ባቡር አገልግሎት አክሲዮን ማኅበር ይህንን ልዩ የበዓል መዝናኛ ዝግጅት በአንደኛ ደረጃ ስፖንሰር ስናደርግ ለመላው የእስልምና እምነት ተከታዮች መልካሙን ሁሉ በመመኘት ነው። ሲፈልጉ በ VIP አሊያም በመደበኛ ከአዲስ አበባ ጅቡቲ ድረስ ባሉት 19 መዳረሻዎች ከፍተኛ ስልጠና በወሰዱት የመስተንግዶ ባለሙያዎቻችን እንክብካቤ ሳይለዮት እናደርሶታለን። ኢትዮ ጅቡቲ ባቡር ከወደብ እስከ ወደብ።
ለአስመጪና ላኪዎች እንዲሁም ሌሎች ኩባንያዎች ከተለመደው ማጓጓዣ ዋጋ 30% ባነሰ አስተማማኝ ደህንነት ባላቸው ከ1100 በላይ ደረጃቸውን የጠበቁ ማቀዝቀዣ በተገጠመላቸው ማጓጓዣ ፉርጎዎች ቀለልና ቀልጠፍ ባለ አሰራር በፍጥነት እናጓጉዞሎታለን። ኢትዮ ጅቡቲ የባቡር አገልግሎት አክሲዮን ማህበር። ለበለጠ መረጃ በስልክ ቁጥሮቻችን ይደውሉልን። የኮሮና ቫይረስን ለመከላከል የበኩላችንን በመወጣት ላይ እንገኛለን። ኢትዮ ጅቡቲ ባቡር አገልግሎት አክሲዮን ማህበር። መልካም በዓል። እንኳን ለ1495ኛው የነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ይህንን የበዓል መዝናኛ ዝግጅት በአንደኛ ደረጃ ስፖንሰር ስናደርግ መልካም በዓል እየተመኘን ነው። ኤሊኮ በስሩ የሚተዳደሩት አዋሽ ቆዳ ፋብሪካ፣ አቢሲኒያ ቆዳ ፋብሪካ፣ ዩኒቨርሳል የቆዳ ውጤቶች ፋብሪካ፣ ጥቁር አባይ ጫማና ፎንተኒና ጫማ ፋብሪካዎች የቆዳ ጥበብን ተክነውታል። በአዋሽና አቢሲኒያ ቆዳ ፋብሪካዎቻችን ለምርት ዝግጁ በሆኑት ያለቀለት ቆዳ፣ በዩኒቨርሳል የቆዳ ውጤቶች ፋብሪካችን የዓለም ገበያን የተፎካከሩ የቆዳ አልባሳት በተለያዩ ዲዛይን ጃኬቶች፣ የላፕቶፕና የሴት ቦርሳዎች፣ ሌሎችም የቆዳ ውጤቶች በጥቁር አባይ ጫማ ፋብሪካችን sole ና ጫማን በማዋሃድ በሚታወቀው የ vulcanization machine የወታደርና የሥራ ጫማዎች፣ በ injection machine safety shoe እንዲሁም ለአዘቦት የሚሆኑ የወንድ የሴትና የሕፃናት ዘመኑን የተከተሉ ጫማዎች በፎንተኒና ጫማ ፋብሪካችን በፈለጉት ዕድሜና ጾታ እምር ዝንጥ የሚሉባቸው ጫማስ ማለት የፎንተኒና የተባለላቸው ጫማዎች ሁሉንም ከኢትዮ ሌዘር ኢንዱስትሪ ኤሊኮ። ምርቶቻችንን ፒያሳ፣ ተክለ ሃይማኖት፣ ጣና፣ ካዛንቺስ፣ አስኮና በሁሉም የኩዊንስ ሱፐርማርኬት ቅርንጫፎች ያገኟቸዋል። ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር። መልካም በዓል። ለመላው የእስልምና እምነት ተከታዮች እንኳን ለነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። ካኪ ኃላፊነቱ የተወሰነ የግል ማህበር ይህንን የበዓል መዝናኛ ዝግጅት በሁለተኛ ደረጃ ስፖንሰር ስናደርግ መልካም በዓል እንዲሆንላችሁ እየተመኘን ነው።
ጥሩ ነው ያለው።
ቅድሚያ ለጤንነቶ፣ ቀጥሎ ጥረው ግረው ላፈሩት ንብረቶ። አይሱዙ ክሊኒክ ካኪ ኃላፊነቱ የተወሰነ የግል ማህበር በተለይ ለአይሱዙ NPR እና አይሱዙ FSR የጭነት ተሽከርካሪዎች ሙሉ የጥገና አገልግሎት በመስጠት ላይ ይገኛል። ካኪን ልዩ ከሚያደርጉት መካከል ከዋናው አይሱዙ አምራች ኩባንያ ስልጠና በወሰዱ ባለሙያዎች በቂ የጥገና አገልግሎት በዘመናዊ መሳሪያዎች በመታገዝ መስጠቱ፣ የአይሱዙ አምራች ኩባንያ ባዘጋጀው የባለሙያዎች የቴክኒክ ውድድር አንደኛ መውጣቱና መሸለሙ፣ በንግድ ቆይታው የታመነ ገበያ መፍጠሩ፣ ሌሎች የምንሰጣቸው አገልግሎቶች ከፍተኛ የተሽከርካሪ ጥገና፣ በተለይ አይሱዙ NPR፣ አይሱዙ FSR ብልሽትን ለማስቀረት የቅድመ ተሽከርካሪ ምርመራ፣ ጥገናን በአጭር ጊዜ አጠናቆ ማስረከብ፣ ከጥገና በኋላ በቂ ክትትል ማድረግ፣ በቂ original መለዋወጫ ማቅረብ፣ አይሱዙ NPR እና አይሱዙ FSR ተሽከርካሪዎችን ለሽያጭ ያቀርባል። አይሱዙ ክሊኒክ ብዛት የአይሱዙ ተሽከርካሪዎች ላላቸው ጥቅም የሚያሰጥ ማበረታቻ አዘጋጅተናል። አድራሻችን ቃሊቲ ሚድሮክ ተርሚናል ፊት ለፊት። ለበለጠ መረጃ 0911 52 8609 ይደውሉልን። አይሱዙ ክሊኒክ። መልካም በዓል።
ሀገር መንገድ አለኝ ብሎ ለነገራት አይናት ስንቅ ስታዘጋጅ መቼ ረፍታላት መስጠት ያደረጀው እጇ መቼ ሰንፎ በፍቅር ማዕዱ እንዲበቃ
100% ከአልኮል ነፃ የሆነ አዲስ ማልት መጠጥ ስንቅ።
በመተሳሰብ በወዳጅነት ዘልቀን ዱዓ ጸሎታችንን አድርሰን ለመውሊድ በደስታ ደርሰናል። እንኳን ለነቢዩ መሐመድ የመውሊድ በዓል በሰላም አደረሳችሁ። ኢትዮ ቴሌኮም ከመልካም ምኞቱ በተጨማሪ እስከ ጥቅምት 26 2013 ዓ.ም ድረስ የሚቆይ ልዩ የበዓል ጥቅል በቅናሽ ዋጋ ከተጨማሪ ስጦታዎች ጋር እንካችሁ ይላል። የሞባይል ድምፅ፣ የኢንተርኔት እንዲሁም የድምፅና የኢንተርኔት አገልግሎቶችን በዕለታዊ፣ ሳምንታዊና ወርሃዊ አማራጮች የፈለጉትን ጥቅል በመምረጥ የአገልግሎት ቆይታው እስኪያበቃ ድረስ ይጠቀሙ።
አገልግሎቱን በቀላሉ ለማግኘት ማኢትዮ ቴሌ ሞባይል መተግበሪያን አውርደው በመጠቀም ወይንም ኮከብ 999 መሰላል ላይ በመደወል ልዩ የበዓል ጥቅሎችን በቅናሽ ዋጋ ይጠቀሙ። ለወዳጅ ዘመዶም በስጦታ ያበርክቱ። ፍጹም ጤናን ለሕዝባችን። መልካም የመውሊድ በዓል። ኢትዮ ቴሌኮም።
يا رسول الله، يا حبيب الله.
የዛሬው የመውሊድ በዓል አስተምህሮና ልዩ መልእክት የሚሰጡልኝ እንግዳዬ ቤት ደርሻለሁ። መልካም በዓል ይሁንላችሁ።
رسول الله، يا حبيب الله.
ባገኘኋቸውና በተጨዋወትን ብዬ የማስባቸው የማከብራቸው ግለሰብ ቤት ነው የሄድኩት። እኚህ ሰው ደራሲ ናቸው፣ ኡስታዝም ናቸው፣ መምህር ናቸው። በሙያቸው ደግሞ የ electrical engineer ናቸው። ኡስታዝ በድሩ ሁሴን ቤት ነው የምገኘው። እንኳን ለመውሊድ በዓል ከነመላ ቤተሰቦ በሰላም አደረሰዎ። ሰላምና ፍቅር በመውሊድ ነውና እስቲ በመጀመሪያ ለመላው የእስልምና እምነት ተከታዮች በጸሎትም መልካም ምኞታውን የሚገልጹና ይህን ጊዜውን ግን ስለሰጡን በፋና ብሮድካስቲንግ ኮርፖሬት እና በታምሩ ፕሮዳክሽን ስም ከልብ አመሰግናለሁ።
بسم الله الرحمن الرحيم። ቅድሚያ ያው እንግዲህ እንደ እስልምና አስተምህሮት ዓለም ጨለማ ነበረች። ነቢይ ሙሐመድ صلى الله عليه وسلم ብርሃን ናቸው። የሰው ልጅ እንዴት መኖር እንዳለበት የህይወት ግቡን የማያውቅበት፣ አምላኩን የረሳበት ዘመን ላይ የመጡ ነቢይ ናቸው። ዘመን الفترة ይባላል። የነቢይነት gap በነቢዩ ኢየሱስ ወይም ዒሳ እና በነቢይ ሙሐመድ መካከል የ600 ዓመት ልዩነት አለ። በዛ ጊዜ ውስጥ አስተምህሮዎች በጣም የተዘነጉበትና የሰው ልጅ ከእምነት የወጣበት ዘመን ላይ የተወለዱ ነቢይ ናቸው። በዚህ ወር ነው የተወለዱት። ረቢዕ አልአወል 11 ወይም 12ኛው ቀን ላይ ነው የተወለዱትና ይህ ለእኛ ትልቅ ክብር ነው። ትልቅ ትልቅ ውለታ ነው። ከአምላክ የተሰጠን ትልቅ ውለታ ነውና እንኳን ተወለዱልን እላለሁ።
የእኛ ዝግጅት ሰላምና ፍቅር በመውሊድ ነው። ይሄ ደግሞ ከታላቁ ነቢይ ጋር ይገናኛል። ስለዚህ እስኪ ሰላምና ፍቅር በመውሊድ የሚለውን አያይዘው አሁን ደግሞ በተለይ ለዓለማችን እንዲሁም ደግሞ ለሀገራችን ሰላም ያስፈልጋል። በተለይ ደግሞ ለእኛ ለኢትዮጵያውያን አሁን ከምንም ነገር በላይ ሰላም ያስፈልገናል። እስኪ ይሄን አያይዘው አስተምህሮ ምን ይላል?
ዓለም እጅግ በጣም የተራበቻቸው ሁለት values እሴቶች ነው ርዕስ አድርጋ የመጣሁ እና በጣም ነው የወደድኩት ርዕሱንም። ፍቅር፣ ሰላም። እነኚህ ሁለቱ ደግሞ ከእዝነት የሚመነጩ ይመስለኛል። እዝነት ሲኖር ነው ፍቅር የሚኖረው፣ ሰላም የሚኖረው። ሰዎች ከራሳቸው ከፍ ባለ ስብዕና ላይ መሆን ሲችሉ ነው ሰላምን ማምጣት የሚችሉት። ሁሉም በራሱ center ወይም ምህዋር ላይ ብቻ የሚሽከረከርና የራሱን አጥር ፈጥሮ የሚኖር ከሆነ ያን መሻገርና በሌሎች ጫማ መቆም፣ የሌሎችን ስሜት መረዳት፣ የሌሎችን value ዋጋ መስጠት፣ የሌሎችን እሴት፣ ሃይማኖት ሊሆን ይችላል፣ አስተሳሰብ ሊሆን ይችላል፣ እምነት፣ እነኚህን ነገሮች ዋጋ መስጠት የሚጀምረው ከመተዛዘን ነውና ነቢዩ መሐመድም የተላኩበት ዋነኛ mission statement የሚባለው የተላኩበት የተልእኮ ዓላማ ቁርአን ላይ ተጠቅሷል። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ ለሌላ አላክንህም፣ ለሌላ ለምንም ዓላማ አላክንህም፣ ለእዝነት ነው የተላከው የሚለውን የቁርአን አንቀጽ ስናይ የነቢዩ መሐመድ ሕይወት ውስጥ ይህንን ነገር በየቦታው እናያለን። ፍቅራቸውን እናያለን። ለሰላም ያላቸውን ዋጋ እናያለን። እዝነታቸውን እናያለን። የሰው ልጅ አእምሮ የሚባል በጣም ትልቅ ትልቅ ስጦታ አምላክ ሰጥቶታል። አእምሮ የሚባል አእምሮ ማሰብን፣ ማሰላሰልን፣ ነገሮችን calculate አድርጎ ውጤታቸውን የመወሰን ብቃት የሚሰጥ ትልቅ አቅም ነው።
ሁሉም ሰው በየቤቱ ታድሞ የሚገኝበት ወቅት ነውና በዚህ አጋጣሚ የምናስተላልፈው መልእክት ሰላም ከየት ጋር ይጀምራል? ፍቅር ከየት ጋር ይጀምራል?
አንድ ሰው በህይወቱ ውስጥ ራሱን ለአምላኩ በማስገዛት ሰላምን መጀመሪያ እሱ ማግኘት አለበት። ብዙ ነገሮቻችን ከውስጥ ሰላም እጦት ነው ውጫችን ሰላም የምናጣው። ራሱ ጋር እርቅ ላይ ያለ ሰው ባለቤቱ ጋር እርቅ ይፈጥራል፣ ልጆቹ ጋር እርቅ ይፈጥራል፣ ዘመዶቹ ጋር እርቅ ይፈጥራል፣ ጎረቤቶቹ ጋር እርቅ ይፈጥራል፣ ማህበረሰቡ ጋር እርቅ ይፈጥራል፣ እንደ ሀገር እርቅ ይፈጥራል። የራስ conflict ሲኖር፣ ውስጣችን ላይ ያለ ግጭት፣ ያልታረቁ አስተሳሰቦች ሲኖሩ፣ እርስ በርስ የሚላተሙ እምነቶች ሲኖሩ ውስጣችን ላይ እነኛ ናቸው ውጭ ላይ reflect የሚያደርጉት፣ የሚንጸባረቁት።
ወጥተው ህብረተሰቡንም ይበክላሉ።
ወጥተው የሚበክሉት እነኛ ናቸው። ሰላም የሚጀምረው ከራሳችን ነው።
እንዴት ነው ወደ መሬት የምናወርደው ሰላምን?
ያ ቅድም እንዳልኩ ሰላም ከውስጥ ከራስ ነው የሚጀምረው። መጀመሪያ አስተሳሰቦቻችን፣ እምነቶቻችንን በደንብ ማስታረቅና ውስጣችን ጋር እርቅ መፍጠር ይፈልጋል። እያንዳንዱ ሰው ከራሱ ጋር ማለት ነው። ይህ የነፍስ ወከፍ የቤት ስራ ነው የእያንዳንዱ ሰው። ከዛ ውጭ ግን ሰላም እንዲሁ እንደ መና ወይም እንደ መና ነው የሚባለው፣ ከሰማይ እንደሚወርድ ስጦታ የሚመጣ ነገር አይደለም። Of course እስልምና ላይ ሁሌም ከሰላት በኋላ አንድ የምናደርገው ጸሎት አለን። ማንኛውም ሙስሊም ሰላቱን ሲያጠናቅቅ اللهم أنت السلام፣ ጌታችን ሆይ አንተ አሰላም፣ ሰላም የሚለው የአምላክ 99 ስሞች ውስጥ አንዱ ነው። ቁርአን ላይ ከተጠቀሱት አሰላም፣ ومنك السلام፣ ሰላምም ካንተ ነው የሚመጣው። وإليك يرجع السلام፣ ሰላምም ወደ አንተ ነው የሚመለሰው። فحينا ربنا بالسلام፣ በሰላም አኑረን። ከሰላም ጋር related የሆኑ ጸሎቶችን እናደርጋለን። ማንኛውም ሰው ከሰገደ በኋላ ይህንን ማድረግ ነቢዩ መሐመድ ይህን ጸሎት አስተምረውናል እና ከአምላክ ጸሎትን ከአምላክ እንለምናለን ሰላምን። ግን ለዛ ሰላም ደግሞ አምላክ ያን ሰላም ይሰጠን ዘንድ፣ አላህ በዚህ ምድር ላይ ያን ሰላም ያመጣልን ዘንድ ለሰላሙ የምንመች ሰዎች የመሆን የቤት ስራ ደግሞ እኛ ጋር አለ። ማለት ምንድን ነው? ለምሳሌ ብዙ ጊዜ የሚባል ነገር አለ። ኢትዮጵያ የአማኞች ሀገር ስለሆነች፣ okay፣ 98% 99% አማኝ የሆነባት ሀገር ነች፣ አምላክ ይጠብቀናል፣ እንዲህ የሚሉ አባባሎች አሉ። ጥሩ ነው ተስፋ ማድረጉ። ግን ከአምላክ ይችን ምድር የሚያስተዳድርባት ሕግ ተቃራኒ ከሄድን ደግሞ ቅጣቱም አለ፣ consequence አለ፣ አብሮ ተያይዞ የሚመጣ ውጤት አለ። ለዚህ አንድ የእስልምና scholar ምን ይላሉ መሰለ? لا تصادموا نواميس الكون፣ የዚህን ፍጥረተ ዓለም ሕግ አትላተሙ፣ አትጋጩ፣ አብራችሁ ከህጉ ጋር እኩል ፍሰሱ። ከዛ against ከሄዳችሁ ለእናንተ ሲባል ህግ አይቀየርም ይላሉ። ገብቶሃል አለ? ለእናንተ ሲባል ህግ አይቀየርም። ሀገራት እየፈረሱ ነው ያሉት፣ ሰዎች እያለቁ ነው ያሉት። አገራችንም ላይ በጣም ብዙ catastrophes ነው እያየን፣ ሰው ሰራሽም የተፈጥሮም አደጋዎች ነው እያየን ያለ ነው። የተፈጥሮው የተፈጥሮ ነው መቼም፣ ወደ እሱ በመመለስ የምንችለውን ያክል በመረዳዳት እዝነት በመካከላችን በማስፈን እንታገለዋለን። ሰው ሰራሽ የሆነው አደጋ ደግሞ የጣስነው ህግ ስላለ የመጣ ነው። አስተሳሰባችን ጉድለት ጋር የተያያዘ ይሆናል። ስለ ሰዎች ያለን እይታ፣ እኛና እነርሱ ብለን የሰራነው ግንብ አለ። እነርሱ ስለምንላቸው ሰዎች ያለን እይታ dehumanize አድርገናቸው ከሆነ፣ እንደ ሰው እንዳንቆጥራቸው ተደርገን ከሆነ፣ ያን ሰው ላይ የምናደርሰው አደጋ ምንም ላይመስለን ይችላል ማለት ነው። መጀመሪያ አስተሳሰባችን ላይ ችግር ስላለ ማለት ነው። Natural consequence ኦች አሉ ማለት ነው። የሆነ ሀሳብ develop ካደረግን ያ ሀሳብ የሚወልደው action አለ፣ ተግባር አለ። ያንን Control ማድረግ አንችልም። መጀመሪያ ሀሳባችንን ነው control ማድረግ ያለብን። ሁሉም ሰው ከራሱ መጀመር አለበት። ሰላም እንዲሁ ዝም ብሎ የሚመጣ ሳይሆን ለዛ የምንመች ህዝቦች ስንሆን፣ ለሰላም ለፍቅር ልባችንን ክፍት ማድረግ ስንችል ያኔ አላህም ይረዳናል። ያኔ የእሱም እገዛ ይመጣል። እና externalize የማድረግ ችግር ብዙ ጊዜ አለ ማህበረሰባችን ውስጥ። ሁሉንም ችግሮች ወደ ሌላ ነው፣ ወደ እኛ እናመጣቸው። እኔ ለዚህ ችግር ምንድነው contribute ያደረግኩት ነገር? Okay፣ ለችግሩ contribute ባላደርግ እንኳ ችግሩ እንዲቀረፍስ positive የሆነ፣ አዎንታዊ የሆነ ምን አስተዋጽኦ አድርጌያለሁ የሚል ኃላፊነት የመሰማት ነገር ውስጣችን እየዳበረ ከሄደ፣ ልጆቻችንም ውስጥ የዛ አይነት የኃላፊነት መንፈስ እያዳበርን ከሄድ የሚቀጥለው ጊዜ የሰላም፣ የፍቅር፣ የእዝነት ይሆናል ብዬ አስባለሁ።
የወጣትነት ጊዜው ምን ይመስል ነበር? የጎንደር አሁን ጎንደር እንግዲህ እርሶም አድገውበታል፣ የክርስትና እምነትም ይከናወንበታል። እንዴት ነበር ያለፈው? የነበረው ፍቅር እንዴት ነው?
ወላሂ እኔ አሁን ጥሩ ሪሌሽኖች ነበሩ። እኔ by the way እኔ family በራሱ ግማሹ ክርስቲያን እንደዛ ነው።
ኢትዮጵያዊ።
This is ኢትዮጵያ።
ኢትዮጵያ ነው።
እህቴ ክርስቲያን ነች። ሌሎቹ ሙስሊሞች ናቸው እኔ ጋር የሚኖሩትና እሷንም በአክሊል ነው የተዳረችው። ነገራችን ማለት ተክሊል ነው የሚባለው፣ ተክሊል ማለት እና it's obvious እዛ አካባቢ normally እምነት መከባበር፣ እምነትን የራስን ማክበር፣ የሌሎችንም ማክበር እና እውቅና መስጠት ወይም በዚች ምድር ላይ በሰላም የመኖር መርህ ይህ ብቻ ነው። አንዱ አንዱን ሊያጠፋው አይችልም። አንዱ በአንዱ ላይ ገዝፎ ገኖ ብቸኛ ሆኖ ሊኖር የሚችልበት አግባብ የለም። የዓለም ሕግ ይህ ነው። ቅድም ያልኩ ከተፈጥሮ ሕግ ጋር አትጋጩ የሚለው አባባል ይህ ነው። የተፈጥሮ ሕግ ሁሉም ተቻችሎ ተከባብሮ ከመቻቻልም በላይ እውቅና ተሰጣጦ የመኖር አይነት ባህሪ ነውና ትምህርት ቤት አብረን እንማራለን። ቁርአን ቤት ሲደርስ እኛ ወደ ቁርአን ቤት እንሄዳለን። ወደ ቄስ ትምህርት ቤት የሚሄድ ካለ ወደዛ ይሄዳል። ሁሉም በእምነቱ ይኖራል። እኔ actually እኔ የኖርኩትም ወጣትነቴም በአብዛኛው ያሳለፍኩት መድረሳ አካባቢ፣ ከእኔ መኖሪያ ቤት ራቅ ያለ ነው መድረሳው። እዛ አካባቢ ነው ማሳልፈውም የነበረ አብዛኛው ጊዜን። የትምህርት ቤት ጓደኞች ግን ነበሩኝ፣ አብሬያቸው የምማር፣ በጥሩ ስነ ምግባር አብረን የኖር፣ እስከ ዩኒቨርሲቲም ድረስ ካምፓስ ለመግባት ጥናት ስናጠና አሁን ታከለ ኪቢናድ ይባላል። ምናልባት ይህን ፕሮግራም ያስታውስ ይሆናል። አሜሪካን ሀገር ነው ያለው። እሱ ጋር እኛ ቤት እያደርን ለዩኒቨርሲቲ ዝግጅት የ CLC አብረን የምናጠናበት እና በጣም የሚገርምህ ታከለ T ነው፣ እኔ B ነኝ። Spelling ኣችን ማለት ነው። የተለያየ class ነው የተመደብነው። A እና B ያችን 3.8 ስናመጣ ሁለታችንም አንድ አይነት ነበር ያመጣነው። በጣም close ሆነን ነው የተማርነው። እሱም በ engineering electrical ጨረሰ፣ እኔም በዛ እስከ ካምፓስ ድረስ አብረን የነበርንባቸው እንዲህ አይነት relation ነው I think የሚያስፈልገንም። አሁን ሁሉንም isolated ሆኖ መኖር ሳይሆን፣ ሁሉም የራሱን አጥር እየፈጠረ ሳይሆን፣ value ን እሴቱን ተከባብሮ አብሮ ተቀላቅሎ መኖር። ግን እኔም ሰላት ደርሶብኝ ወደ መስጂድ ሲሄድ ቆይ ሻይ ቤት እጠብቅሃለሁ የሚለኝ ጓደኛ እንዲኖረኝ፣ እሱም ጸሎት ኖሮት ወደ ሌላ ሲሄድ እኔ ደግሞ ሻይ ቡና እያልኩ የምጠብቀው፣ እንዲህ ምንም ሳይጎረብጥህ ማለት ነው። በቃ እሱ እምነቱን ነው practice እያደረገ ያለው፣ እኔም እምነቴን ነው practice እያደረግኩ ያለው። Value ኣችንን ተከባብረን የምንኖር አይነት ማህበረሰብ ከሆን future ኡ በጣም ጥሩ ይሆናል ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ ዝግጅታችን ሰላምና ፍቅር በመውሊድ ነው። ከኡስታዝ በድሩ ሁሴን ጋር ይቀጥላል።
يا حبيب.
በመውሊድ ጉብኝት ዝግጅትህ ቱርክ፣ ኢስታንቡልን ለምን መረጥህ ትሉኝ ይሆናል። ዋናው ምክንያቴ ኢስታንቡል በዓለም በቱሪስት መስህብነት ከሚታወቁትና ከሚነገርባት ከተማዎች አንዷ ከመሆኗ ባሻገር ግዙፍ ፓርኮች ያሏትና እንዲሁም ከሀገራችን ጋር ተወራራሽ ተመሳሳይ ጉዳዮችን ለመቃኘት ወደድሁና ነው። ኢስታንቡል በጣም ሰፊ ናት። ከዝግጅታችን ጋር የሚሄዱትን ጉዳዮች ቀንጨብ ቀንጨብ ብቻ አድርጌ ላስጎብኛችሁ። እንደ ምሳሌም ቀጥዬም እዚህ በአሁኑ ወቅት የኮሮና መዛመት እንኳን ሳያግዳቸው ቱሪስቶች በቡድን በቡድን ወደሚነግዱበት ስፍራ ተገኘሁ። ሀገራችን ከሚገኝ ተመሳሳይ ሐውልት ጋርም ይህንን ሐውልት አነጻጸርኩት።
አሁን የማስጎበኛችሁ ቲክሊታሽ የሚባለውን የታሪካዊ ቦታ ነው። ይሄ ታሪካዊ ቦታ ልክ ከኛ ጋር አሁንም የሚያመሳስለን ነገር ቢኖር እንግዲህ እንደምታዩት የአክሱምን ቅርጽ ያለው አለ። ደግሞ አሁንም የአክሱምን ቅርጽ የሚመሳሰሉ ነገሮች አሉን።
ዛሬ በዋናነት ነቢዩ መሐመድ የተወለዱበትን ቀን በዓለም የሚገኙ የእስልምና እምነት ተከታዮች የሚያከብሩላቸው የነቢዩ መሐመድ ታሪክ ከውልደት እስከ ህልፈት እንዲህ በክብር በግዙፍ ወደሚገኝበት አንዱ የጉብኝት ስፍራ ዘለቀው። በታሪክ የሰማሁትን ዕድሜ ጠገቡን መስጊድ ለመጎብኘት ግን አልታደልኩም።
እንደምታዩት እድሳት ላይ ነው፣ ዝግ ነው፣ ለእድሳት ዝግ ነው። አሁን ደግሞ ምእመናኑ የሚገኙት ጸሎት ላይ ነው፣ ሰላት ላይ ነው ያሉት። ስለዚህ ብዙ አላስጎበኛችሁም።
ሌላው ያስደመመኝ የቱሪስት መስህብ በጥንቃቄ የያዙትና በውሃ ተውጦ የነበረው ብሎም እንደገና ፈልፍለው ለቱሪስት ዝግጁ ያደረጉት ቤተ መንግሥት ዘለቅሁ።
ብዙዎች ይሄን ለመስራት እንባ ያፈሰሱበት፣ ብዙዎች ያለቁበት ነው ይባላል። ይሄን ለመስራት በጣም ታሪካዊ ነው፣ ታሪካዊ ነው። በጣም እጅግ ብዙ ሺህ ዓመት አስቆጥሯል። እንደምታዩት ደግሞ እድል አለው ይባላል እና ብዙ ሰዎች እዚህ ውስጥ ሳንቲም ይጥላሉ።
ከዚህ በውሃ ከተዋጠው ባለ ታሪክ ቤተ መንግሥት ስወጣ ቱርካውያኑ ለቅርሶቻቸው ምን ያህል ቦታ እንደሚሰጡት ከልቤ ተደንቄ ተገርሜ ሳላበቃ ድንገት የአጼ ቴዎድሮስ ሴባስቶፖል መድፍን የሚያስታውሰኝ ታሪካዊ መድፋቸው ቀልቤን ወሰደው።
ይህ የኦቶማን መድፍ ነው። የሚያመሳስሉ ጉዳዮች ስላሉን ነው። እኛም የሴባስቶፖልን አጼ ቴዎድሮስ የሞከሩትን የመጀመሪያውን መድፍ እዚያ ቦታ ላይ አስቀምጠናል።
ወይ መመሳሰል አሉ። ይሄኛው ደግሞ ቁርጥ የኛኑ ፋሲለደስን የሚመስል ቦታ አየሁ።
ጎንደር አካባቢ ነው ብላችሁ ትንሽ ደንገር ሊያረጋችሁ ይችላል። የመመሳሰል ነገር አለውና ነው። ግን ይሄ ኢስታንቡል ውስጥ የሚገኘው ከጎንደር ፋሲለደስ ግንብ ጋር ተመሳሳይነት ያለው አይቫን ሳራይ የሚባል ኢስታንቡል ውስጥ ያለ ግንብ ነው። ጥበቡ የተቀራራቢነት ነገር እናይበታለን።
አረ ሌላም አለኝ። ኢትዮጵያዊው ዜጋ በክብር አስከሬናቸው ያረፈበትና ቱሪስት የሚጎበኝበትንም መስጊድንም ለማየትና ለእናንተም ለማስጎብኘት እድሉን አገኘው። ይኸው መካነ መቃብርም እንዲህ በክብር ይጎበኛል።
በጉብኝቴ አጋጣሚ የተመለከትኩት ነው። ይህ የኢትዮጵያዊው ሀጂ በሽር መካነ መቃብር ነው። ኢትዮጵያዊው ሀጂ በሽር ለሱልጣን አህመድ ለማህሙድና ለሙስጠፋ የኢኮኖሚ አማካሪ ሆነው ይሰሩ ነበር የሚል ታሪክ አላቸውና በዚህ ቦታ ላይ መቃብራቸው የሀጂ በሽር ተቀምጧል። በጣም በጣም በታላቅ ክብር ነው የተቀመጠውና ትልቅ ቦታ ነው እዚህ ሀገር ላይ ያላቸው። ሀጂ በሽር ኢትዮጵያዊ ናቸው።
በዚህ ሁሉ ጉዞ ውስጥ አስተውል የነበረው ነገር ቢኖር ቱርኮች ለቅርሶቻቸው ያላቸው አክብሮትና ጥንቃቄ፣ በተለይም የቱሪስት መስህብነት ባላቸው ቦታዎች ላይ የተሰሩት ፓርኮች ያላቸው ድባብ፣ አጸዱ ታሪካዊ ቅርሶቻቸውን የበለጠ ውበትና ድምቀት ከመስጠቱን ባሻገር ጎብኚዎች አረፍ ብለው ንጹሕ አየር እንዲምጉ ይጋብዛል። ወደ ዋናው ጉዳይ ልግባላችሁ። በኢስታንቡል አስተውሎዬ በቅርብ ርቀት ከሚገኙት አነስተኛ መናፈሻ ፓርኮችና ግዙፍ ፓርኮቻቸውን ስመለከት በሀገሬም ላይ እውን መሆን ጀምሯል። ከእንግዲህስ ምን ነው ሀገሬ ላይ ቢኖር ብዬ በመመኘት አልቀረሁም። በዚህ አጋጣሚ ከንድፈ ሐሳብ እውን እስኪሆን ድረስ የታተሩትን መሪያችንንም አመሰገንሁ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እናመሰግኖታለን። ጉልሃኔ ፓርክ ውስጥ ነው ያለነው። በጉልሃኔ ፓርክ ውስጥ ገና እንደገባችሁ የሚታየው ምንድነው? የቀድሞ መንግስታቸውን ያከብራሉ። እነዚህ እንግዲህ አንድ መሪ ሲያልፍ መልካም ነገርም ሰርቶ ያልፋል። እንዲሁም ደግሞ የተለያዩ ደካማ ነገሮች ሊኖሩት ይችላሉ። ግን ምንም ይሁን ምን የቀድሞ ነገስታቶቻቸው ይከበራሉ። የቀድሞ መሪዎቻቸው በእንዲህ መልኩ ፓርክ ውስጥ ይከበራሉ። ሐውልት ተሰርቶላቸው። ታሪክ ነዋ። ታሪክ ወዴት ይጣላል? ፓርኮች ያስፈልጉናል። አይናችን የሚመገብበት ቦታ ያስፈልገናል። ሰርተን ደክመን ለፍተን እፎይ የምንልበት ቦታ ያስፈልገናል። ታዲያ እንደ አይናቸው ብሌን ነው የሚጠብቁት። ልክ እንደ አይናቸው ብሌን ፓርኩን በጥንቃቄ ነው የሚጠብቁት። እኛስ ፓርኮቻችንን ከዚህ በኋላ በምን ያህል ጥንቃቄ መጠበቅ አለብን? ፓርኮቻችንን እንጠብቅ። የተወደዳችሁ ኢትዮጵያውያን፣ ከአዲስ አበባ ክልል ውጭም ያላችሁ እንዲሁም አዲስ አበባ ያላችሁ ሁሉ ፓርኮችን በመጎብኘት ነፍሳችሁን አስደስቷት። በቃ ደስ ይላል። መልካም በዓል ይሁንላችሁ።
እንግዲህ በሀገራችን ከፍተኛ መዋለ ንዋይ የፈሰሰባቸውን እንጦጦ ፓርክ፣ አንድነት ፓርክ፣ ወዳጅነት ፓርክ፣ በመሰራት ላይ ያሉት ፓርኮቻችንንም ለትውልድ እንዲሸጋገሩ በሙያው በሰለጠነና በእውቀት የታገዘ ማኔጅመንትና አመራር እንደሚያስፈልጋቸው፣ በጸጥታውም ዘርፍ ቢሆን ዓለም አቀፍ የሆኑ ፓርኮች እንደሚጠበቁት ሁሉ የጸጥታውም ጉዳይ ይታሰብበት እያልሁና አሪፍ በዓል እየተመኘሁ ተሰናበትኳችሁ።
What is that? Oh my God. Chocolate lemon. What is the corn? What is the corn? Oh my God, what's this?
Buyurun,
buyurun, buyurun. Hep. Hey, hep.
Sonra eski minibüsler var. Osmanlı'da onun
This is extra free, okay? What is this? Oh my God! Oh my God! Okay, no problem. No problem. Hello. Hello. Try this. Mascarpone. Try this. Okay, finish. This is how many?
በድጋሚ ተገናኝተናል። እንኳን የነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። አሁን የምገኘው ቱርክ ኢስታንቡል ነው። ኒው 7 የኢትዮጵያውያን ሬስቶራንት ውስጥ ነው የምገኘው። አህመድን ማግኘት የፈለግኩበት ዋናው ጉዳይ አህመድ ኢትዮጵያ ውስጥ ኖሯል። አማርኛ እየተኮላተፈም ቢሆን የልቡን በደንብ ይናገራል። ባለቤቱ ኢትዮጵያዊት ናት። እንዲሁም አንድ ልጅ አላቸው። ባለቤቱን ያላቀረብንላችሁ ባለቤቱ ብዙም ካሜራ አትወድም። እንደምን አለ?
አለ ሰላም።
እንኳን አደረሰ።
በጣም አመሰግናለሁ። Hayırlı bayramlar.
Hayırlı bayramlar.
Hayırlı bayramlar.
Hayırlı bayramlar.
Yes.
በነገራችን ላይ እዚህ ተቀብሎ ያስተናገደኝ እያንዳንዷን የቱርክ መንገዶች ሳትቀር እያስረዳኝ እያንዳንዱን ባህል ጭምር እያስረዳኝ ያለው አህመድ ነው። አህመድ ለዚህ ዝግጅት ዋና ተባባሪ ነው። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ።
ምንም ችግር የለም ወንድሜ። እንኳን ደህና መጣህ እንደገና።
ኢትዮጵያ ውስጥ ስንት ዓመት ኖርክ?
እኔ 28 ወር፣ 3 ዓመት ማለት አይደለም፣ 28 ወር ብቻ።
በ2 ዓመት ነው አማርኛ እንደዚህ የተናገርከው?
በጣም ፈልጋለሁ። ለምን? ምክንያቱም በጣም ፍቅር አለ ኢትዮጵያ፣ ኢትዮጵያ ቋንቋ።
መጀመሪያ ኢትዮጵያዊት አፈቀርክ፣ ሚስት አፈቀርክ፣ ከዛ ቋንቋ አፈቀርክ።
መጀመሪያ ኢትዮጵያ ፍቅር፣
መጀመሪያ ኢትዮጵያን ያፈቀርከው?
አዎ፣ በኋላ የኔ ሚስት ማየት አለ፣ የኔ ሚስት ፍቅር። መጀመሪያ ማየት ምክንያቱም ኢትዮጵያ አገር ማየት አለ።
መጀመሪያ በኢትዮጵያ ፍቅር ወደክ፣ ከዛ ደግሞ በሚስት ፍቅር ወደክ።
Yes. በጣም።
ይሄ በጣም ደስ የሚል ነው። ኢትዮጵያን ምን ያህል ትወዳታለህ?
ኢትዮጵያ አገር በጣም ቆንጆ አገር፣ ታሪክ አገር፣ ሚሊዮን ዓመት በፊት ታሪክ አለ። ሰዎች contact ጊዜ ሁሉም ነገር በጣም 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 ደስ ይላል። Original ማለት ሳፊ ሰዎች ማለት እኔ በጣም እወዳለሁ።
ኢትዮጵያ ውስጥ ከምትወደው ቦታ የት የት ሄደሃል? እስኪ ንገረኝ። ኢትዮጵያ
ምናልባት 47 አገር መሄድ አለ። ምን ማለት?
ኢትዮጵያ ውስጥ 47 ሀገር?
ኢትዮጵያ ውስጥ ምን ማለት? ጅግጅጋ፣ ጅማ፣ ድሬዳዋ፣ ሀረር፣ አድዋ፣ አክሱም፣ ላሊበላ፣ ጎንደር፣ ባህር ዳር፣ ሁመራ፣ ሽረ፣ ሸራሮ፣ ነገም፣ ግምቢ።
ምን ቀረ?
እኔ ጅማ አለ።
ጅማስ? ሄደሃል?
በጣም ቆንጆ ነው። አዎ፣ ጅማ በጣም ቆንጆ ሀገር።
አዋሳ ሄደሃል?
አዋሳ European ሀገር ማለት አዋሳ።
እንዴ ታዲያ ምን ቀረህ አንተ? ኢትዮጵያ ውስጥ ምን ቀረህ?
ስራ።
እ? ስራ ብቻ ነው የቀረህ።
ስራ ብቻ።
ታዲያ ለምን መጣህ ከኢትዮጵያ ወደዚህ?
ለምን መጣ? እኔ እዛ ቦታ ስራ ጨርሻለሁ። ሌላ ምን አለ? እናት አባት ቤተሰብ በጣም ናፍቆት አለ። እኔ ምንም ጊዜ መምጣት አልፈልግም፣ ምክንያቱም ኢትዮጵያ በጣም ወዳት ግን እናት አባት ናፍቆት በጣም ብዙ።
እዚህ ያሉ እናትና አባት
እዚህ ቦታ ስራ ነገር።
እሱ ደግሞ ትንሽ ያስቸግራል። አሁን ግን ተመልሰህ ወደ ኢትዮጵያ የመሄድ ሀሳብ የለህም?
ፕሮግራም አለ። ምናልባት ኢንሻአላህ አንድ ሳምንት 2 ሳምንት በኋላ እዛ ቦታ መሄድ፣ እዛ ቦታ ሙሉ ቀን ሙሉ ጊዜ ስራ እዛ ቦታ ሙት ፈልጋለሁ፣ ችግር የለም።
አህመድ አቤ።
አቤት ወንድሜ።
ትዝታን እንዴት አገኘሃት? አሁን ባለቤትህን ወይዘሮ ትዝታን እንዴት አገኘሃት? እንዴትስ ተዋወቃችሁ?
በአንደኛ በጣም ደረጃ በጣም ቆንጆ ነው። ሚስት ማለት ቤተሰብ ማለት ሁሉም ነገር culture አይነት ስራ አለ ሴት። እኔ እሱ አንድ ላይ አሁን ኢንሻአላህ 8 ዓመት ጨርሻለሁ።
8 ዓመት ሆናችሁ?
8 ዓመት ጨርሻለሁ። በጣም happy፣ በጣም ደስታ። እኔ ሁልጊዜ እነግራለሁ፣ አላህ በእኔ ስም ስጦታ እሱ gift አለ።
የአላህ ስጦታ ናት።
አዎ፣ በእኔ ስም ስጦታ።
ይገርማል። ትዝታ እውነት ካሜራ ትፈሪያለሽ እንጂ ይሄን ፊት ለፊትሽ ቢለው ደስ ይል ነበር። ትዝታ የአላህ ስጦታዬ ናት አለ። ሰልማንስ?
የኔ ልጅ አሁን እድሜ 7፣ በጣም ተጫዋች አይነት ልጅ።
ግን አሁን እንግዲህ ያው ቱርኪ ነህ አንተ።
ሚዛን የለም፣ ሁለቱም
ቆይ፣ አይደለም፣ ቱርኪ ነህ አይደል? አንተ አሁን የቱርክ ዜጋ ነህ። ግን ትዝታ መጣች፣ ሰልማን መጣ። አሁን
ቱርክ ይበልጣል ወይስ ኢትዮጵያ ይበልጣል?
ሚዛን ጊዜ ሁለቱም አንድ።
ሚዛን ጊዜ ሁለቱም።
እኩል በኩል፣ እኩል በኩል ባይንስ እኩል በኩል።
በፍቅር ግን ተሸንፈሃል።
አዎ፣ ሁለቱም አንድ አይነት ፍቅር።
በፍቅር ግን ተሸንፈሃል። በትዝታ ፍቅር ተሸንፈሃል።
አዎ።
ተሸንፈሃል። በኢትዮጵያ ፍቅር ተሸንፈሃል።
ልክ።
እሱ እጅ ትሰጣለህ።
Yes.
ኢትዮጵያ ውስጥ የምትወደው ምግብ ምንድን ነው?
እንጀራ የለም፣ ህይወት የለም።
እንዴት ወደድክ እንጀራ?
እንጀራ ስራ ጊዜ ቴፍ አለ። ቴፍ ማለት ህይወት ስም፣ አምሮ ስም፣ ልብስም በጣም ቆንጆ ነው ማለት። ሌላ ምን አለ? እንጀራ ማለት ኪሎ የለም ማለት።
ይህን ዝግጅት ያዘጋጁላችሁ ታምሩ ፕሮዳክሽን እና ፋና ብሮድካስቲንግ ኮርፖሬት ናቸው። ስፖንሰሮቻችን፣ የክብር ስፖንሰራችን ነገን ዛሬን ገንባ የሚለን ደርባ ሲሚንቶ፣ አንደኛ ደረጃ ስፖንሰራችን ታሪካችንን በዘመናዊነት የደገመው ኢትዮ ጅቡቲ የባቡር አገልግሎት አክሲዮን ማህበር፣ አንደኛ ደረጃ ስፖንሰራችን የቆዳ ውጤት ፈርጥ የሆነው ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ኤሊኮ፣ ሁለተኛ ደረጃ ስፖንሰራችን ለረጅም ዘመናት የአይሱዙ ምርቶችን በማስመጣት የሚታወቀው ካኪ ኃላፊነቱ የተወሰነ የግል ኩባንያ አይሱዙ ክሊኒክ። ሌላኛው ሁለተኛ ደረጃ ስፖንሰራችን በፈለጉት ቦታና ገበታ ላይ ሲገኝ ድምቀት፣ ኃይልና ጉልበት የሚፈጥረው ስንቅ ከአልኮል ነፃ መጠጥ። የኢትዮጵያን ህዝቦች እንዴት አያቸው?
ኢትዮጵያ ህዝቦች
የተለያየ ብሔር ነው ያለው አይደል? ህዝቦች እንዴት አያቸው?
ኢትዮጵያ ህዝቦች በጣም ጥሩ፣ መጀመሪያ ጥሩ quality ሳብ ብዙ ነገር culture ጊዜ ሰው ጊዜ ልብ አእምሮ ምንም አይነት መቀየር የለም። ሰው ማለት ሰው ማለት አይነት እኔ በጣም ማምን አለ። እነሱ ውጭ ሀገር ሰዎች ጊዜ ፈረንጅ ጊዜ ምናምን ጊዜ ፊት ለፊት ቀጥታ ማየት ጊዜ ሲምስ እኛ ፊት ማንበብ አለ፣ ቀጥታ ማመን አለ። እኛ ማመን ፈልጋለ ፊት ለፊት ጊዜ እኛ በጣም ጥሩ contact ስራ አለ።
በውጭ ሀገር የሚኖሩ የውጭ ሀገር ዜጎች ለእኛ የሚሰጡን ክብር ትልቅ ነው። እኛስ እርስ በርሳችን መከባበር የለብንም? እርስ በርሳችን መዋደድ የለብንም? ልዩነታችንን እንደጠበቅን አብረን መኖር፣ አብረን መቆየት ይገባናል። እየሰራን ሀገራችንን እናሳድግ። በየጊዜው የተለያየ ምክንያት እየተፈጠረ ሀገርን ወደኋላ ባንጎትታት ጥሩ ነው። ቱርኮች እየሰሩ ነው እዚህ የደረሱት። ከዓለም ዙሪያ ሁሉ እየመጡ ቅድም እንዳያችሁት ለማሳየት እንደሞከርኩት እጅግ ብዙ የሆኑ ጎብኚዎች ቱርክን እያጥለቀለቋት ይገኛሉ። በመስራታቸው በመድከማቸው ነው፣ ቁጭ ብለው በማውራት አይደለም። እንስራ፣ ሀገራችንን እናሳድጋትና የጎብኚዎች መጥለቅለቂያ እናድርጋት። ከኛ የሚጠበቅብን መስራት ነው። ወቅቱ የመስራት ጊዜ ነው። የተሰራን ደግሞ ለማድነቅ አይምሯችን ዝግጁ ይሁን። የተከበራችሁ ተመልካቾቻችን፣ ከአህመድ አቤ ጋር ወዳጄ አህመድ አቤን እኔ አማርኛ በመናገርህ በጣም ደስ ብሎኛል። ስለምትወደንም እኔ በአጭር ጊዜ ውስጥ ራሱ በጣም ነው ያከበርኩህ የወደድኩህ። ለኢትዮጵያውያን የምታስተላልፈው ሌላ መልእክት ካለህ በዚህ አጋጣሚ ይሄው።
እኔ አሁን ኢትዮጵያ 5 ሳምንት ማየት ጊዜ መጀመሪያ እኔ 12 ዓመት በፊት መምጣት አለ ኢትዮጵያ። ኢትዮጵያ ቶሎ ቶሎ መቀየር አይነት አገር እኔ ማየት ጊዜ እኔ ሂሳብ ጊዜ አዎ፣ ግን አሁን መጨረሻ 5 ሳምንት ጊዜ እኔ ማየት ጊዜ control ጊዜ ኢኮኖሚ፣ ፖለቲካ፣ ቴክኖሎጂ ሁሉም ነገር ማየት ጊዜ 5 ሳምንት ድረስ ቶሎ ወደ ላይ አለ።
እያደገች ነው።
ምን ማለት 5 ሳምንት ድረስ ምናልባት 15 ሳምንት መንገድ መሄድ አለ። እኔ ምን ፈልጋለ? ኢትዮጵያ ህዝብ መጀመሪያ መንግስት ቦታ ቆንጆ contact ስራ ፈልጋለ። ሁለቱም ቦታ በጣም ቆንጆ ፍቅር ፈልጋለ። ሰዎች company መንግስት ፍቅር ጊዜ ባንዲራ በጣም ፍቅር ጊዜ ቶሎ ወደ ላይ ማለት import አለ፣ ኤክስፖርት አለ፣ ብዙ ስራ አለ ማለት።
ይሄ በጣም የሚገርም ነው። የሀገር ፍቅር ካለ ባንዲራ ከወደድን እኛ እናድጋለን ነው የምትለው።
ልክ ነው።
ልብ በሉ። የሀገር ፍቅር ካለ ሀገራችንን ከወደድን ባንዲራችንን ከወደድን እናድጋለን ነው የሚለን አህመድ። ዶክተር አብይን ታውቃቸዋለህ?
አብይ አህመድ እኔ በጣም ፍቅር አለ። እኛ Prime Minister።
እውነትህን ነው? የእኛ prime minister።
አቤት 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 አቤት!
ታውቃቸዋለህ?
እኔ ቲቪ ቦታ ማየት አለ፣ ግን አንድ ጊዜ በጣም ማየት ፈልጋለ።
በአካል ማየት ትፈልጋለህ?
አዎ፣ ምክንያቱም አገር ስም በጣም ጥሩ፣ በጣም ጎበዝ ስራ አለ እሱ። በጣም ድካም አይነት ብዙ performance አለ፣ ብዙ አገሮች ማየት አለ፣ ምን አይነት ህግ አለ፣ ምን አይነት ቴክኖሎጂ አለ፣ ቶሎ ቶሎ ክባ ፈልጋለ አይነት ስራ አለ እሱ። እኔ በጣም ፍቅር አለ።
እውነት ነው። በዚህ አጋጣሚ ዛሬ የፕሮግራማችን አካል ያደረግነው እዚህ ከተማ ውስጥ ቅድም በዝግጅታችን ያስጎበኘናችሁ የፓርክ ነው። እዚህ ኢስታንቡል ውስጥ የሚገኙት ፓርኮች እጅግ ይገርማሉ። እኛም በዶክተር አብይ ሀሳብ አመንጪነት የፓርክ አገልግሎት ተጀምሯል። አዲስ ፓርክና እንጦጦ ፓርክ። ታዲያ ፓርኮቻችንን እንዴት ነው የምንጠብቃቸው? እንዴት ነው የምንገለገልባቸው? ሌሎችስ ፓርኮች እንዴት ነው የሚቀጥሉት? ምክንያቱም ይህ አንድ ብለው ጀምረዋል። እኛስ መቀጠል የለብንም ትላላችሁ? በነፃ ሰው ገብቶ እፎይ ብሎ የሚቀመጥበት፣ የሚተነፍስበት፣ ደክሞት የሚያርፍበት ቦታ፣ ሀሳብን ርፍ ብሎ አይን የሚመገብበት፣ አይን ሲመገብ አይምሮም አብሮ ይመገባልና ነው። ስለዚህ ነው እንግዲህ አህመድም ይህንን ሀሳብ ለመግለጽ ነው በሚችላት በትንሽ አማርኛ ቋንቋው ዶክተር አብይን ማድነቅ የፈለገው። ለቴክኖሎጂ ቅርብ ናቸው፣ ለሁሉም ነገር ቅርብ ናቸው። በዚህ አጋጣሚ ደግሜ ላመሰግነው ትወዳለሁ። ለመላው የእስልምና እምነት ተከታዮች አሁን የምንገኘው ቱርክ ኢስታንቡል ነው። እንደምታዩት ከበስተጀርባዬ የኢትዮጵያን ባንዲራ ደገፍ ብለን ነው እየተጨዋወትን ያለ ነው። እዚህ ደግሞ ኢትዮጵያን የሚወድ፣ ኢትዮጵያን ብቻ አይደለም ኢትዮጵያዊት ሴትም ወዶ አግብቶ ሰልማን የሚባል ቆንጆ ልጅ ወልዶ እያሳደገ ያለ ልጅ፣ በእውነት አህመድ በጣም እናከብርሃለን። እንግዲህ ተመልካቾቻችንን መልካም በዓል በልልንና እንሰነባበት።
አቤት እንኳን አደረሳችሁ። እንደገና ሁሉም ጓደኞች፣ ቤተሰብ እኔ መጀመሪያ ሰላምና ዱዓ ፈልጋለሁ። በጣም አመሰግናለሁ። Hayırlı bayramlar።
አረ ባለምራር፣ ይህ ሰላምና ፍቅር በመውሊድ የተሰኘው የበዓል ወግ ዝግጅታችን ነው። ዝግጅታችንን ይሄው አጠናቀቅን። እዚህ ቦታውን ለፈቀዱልን ለኒው 7 የኢትዮጵያውያን ምግብ አዳራሽ እጅግ አድርገን እናመሰግናለን። መልካም በዓል ይሆንላችሁ። ይህ ዝግጅት ያዘጋጁላችሁ ታምሩ ፕሮዳክሽን እና ፋና ብሮድካስቲንግ ኮርፖሬት ናቸው። ስፖንሰሮቻችን እናመሰግናለን። አብራችሁን ቆዩ።
رسول الله يا حبيبي.
Ayyaana Moyludaa kanaan baga Rabbi waliin nu ga'ee. Qabeenyi kun dura dura ta'ee immoo qabeenyi kun qabeenya keenya waan gartee lijochuu waan arma deemee waa balleessus balleessuu hin qabu, tokko taanee eeguu qabnaa jedha.
Baga ayyaana Moyluudaa jala bultii ayyaana Moyluudaatiin isin gahe, baga waliin nu gahe. Ergaan teenya hadiidni kun hadiida keenya, hadiida Itoophiyaati, hadiida keenya jechuudha. Qabeenya ijoollee teenyaati. Nuti har'a manguddoon gurguddanne kan itti fayyadamu ilmaan keenya, dargaggeessa keenya. Dargaggeessi keenya waan keenyaa beekee waan kana ka balleessullee akka irraa eegu, ifiifillee akka hin balleessine, ka isa balleessullee dura dhaabbatee akka irraa eeguun ja'a. Waan keenya jechuu beekee nuti namni ganaa itti fayyadamu ijoollee teenya malee nuti haguuti. Ilmaan keenya itti fayyadama jechuudha. Waan harkaa qabu balleessee immoo abbaan ka biraan barbaadu. Ka harkaa qabu jabeeffachuudha durri. Ilmaan keenya, dargaggeessi keenya waan keenyaa beekee akka jabeeffatuun ja'a.
Duraan dursee baga ayyaana Mawludaa waliin nu gahe, isin hin gahe. Cufaa waliin nu gahe mawluda. Qabeenyi keenya, baaburri keenya, hadiinni keenya, qabeenya keenya tokkolleen akka hin balleessine cufaa waliin haa eeggannu. Xiqqaa guddaa taane qabeenya keenya akka hin banne cufaa akka waliin eeggannu, bitti teenya, hadiinni keenya, baaburri keenya, xiqqeenya keenya irra yaanee cufaa gorsinee akka waa takka tuqaa malee baaburrinis keenya akka hin tuqamne gorsa kanneenaaf.
Baga iidaa Moolidaatiin amataatiin isin gahe, qabeenya abboonni keenya nuun gahe, hadiida mootummaa kana abboonni keenya ijaaree nuun gahe kana dhalaa dhalootatti hawaasni guutuun ija tokko godhee, ija biyyaati jee, ija ummataati jee, boru bu'aa takka nuu qaba jee xiqqeemee waan bu'aa nuu qabuuf akka nuu dabarsitan dhaamsa hawaasni guutuun ija takka nuu laaltanii jechuu barbaanne.
Qotee isin dargaggoon shamarran kana baabura agalgilootii baaburaa kana abboonni keessan waan isinii hojjetanii asin isin gaaniif akka dambiitti eegdan, akka dambiitti akka bakkabdan, ijoollee ganaa duubaa dhalattu immoo akka warrastan wursii akka ganutaniif baaburri illee keenya. Baaburri kun keenya, baaburri kun Itoophiyaati.
يا رسول الله يا حبيب.
ኡስታዝ በድሩ ሁሴን ሶስት መጽሐፍትን ለአንባቢያን አበርክተዋል። ሁለቱ ትርጉም ናቸው፣ አንዱ ደግሞ ወጥ የራሳቸው ስራ ነው። ለውጥ ይላል። የመጀመሪያው ለውጥ የሚለው መጽሐፍ እንዴት ታሰበ? ከዛስ እንዴት በእርሶ ምናብ ኡስታዝ ሉቅማን መጡ?
እንግዲህ ለውጥ መጽሐፍ አንድ ጽንሰ ሀሳብ እዛ ጋር አስቀምጫለሁ። የለውጥ ሁሉ መሰረት የአስተሳሰብ ለውጥ ነው የሚልና ይሄ እኔ በጽኑ የማምንበት፣ በህይወቴም አስተዋጽኦ አደርጋለሁ ወይም ማድረግ አለብኝ ብዬ እንደ ህይወት ግብ የያዝኩት የበጎ አስተሳሰብን ሰዎች ላይ፣ መጀመሪያ ራሴ ላይ ከዛም ሰዎች ላይ ለውጥ ማምጣት ነው። ይህንን የምለው ለምንድን ነው? ብዙ ችግሮቻችን ከአስተሳሰብ ጋር የተያያዙ ናቸው። በጎም ሰርተን ከሆነ የአስተሳሰባችን ውጤት ነው። የሚታዩ ክፉ ነገሮችም ካሉ የአስተሳሰባችን ውጤቶች ናቸው። ሁሌም የዘራነውን ነው የምናጭደው። አእምሯችን ላይ የተዘራው ሀሳብ መልካም ሀሳብ ከሆነ በተግባራዊ ዓለም ላይ የምናጭደውም መልካም ይሆናል። ተቃራኒውም ተቃራኒ ውጤት ነው የሚያመጣው። እስር ላይ በነበርኩበት ጊዜ 2004 በኋላ የኢትዮጵያ ሙስሊሞች የመብት ንቅናቄ የድምጻችን ይሰማ ምክንያት 4 ዓመት ከ2 ወር አካባቢ አሳልፌያለሁ። እዛ ባለሁበት ብዙ ማለት የማንበብ እድሉንም አግኝቻለሁ። በጣም ጊዜ ያለህ library ነው የምታሳልፈው ምናምን፣ especially ቃሊቲና ቂሊንጦ በነበርንበት ጊዜ እና ብዙ ሀሳቦች አእምሮ ላይ ይመጡ ነበር። እነኚህን ሀሳቦች ማስተላለፍ የምችልበት ደግሞ ሚዲያ አልነበረኝም ማድረስ የምችልበት። ስለዚህ መጽሐፍ መጻፍ አለብኝ የሚል ውስጤ አለ። ያም መጽሐፍ ደግሞ እኔ እንደፈለግኩ ውስጤ ያለውን ሀሳብ ላደርስበት የምችል ግን attractive በሆነ መንገድ፣ ለወጣቱ ለማንበብ በሚቀል መንገድ፣ ደረቅ እውነት ከምነግረው somehow artistic አድርጌው፣ የ art ሰው ባልሆንም የተወሰነ ነገር ማቅረብ ይቻላል በሚል ኡስታዝ ሉቅማን የሚል ገጸ ባህሪና በዙሪያቸው ያሉ ሌሎች ከሳቸው እውቀትን የሚቀስሙ ሰዎች ደግሞ ሙስሊሞች
ጀማ ሄዷል እኮ፣ ጀማ ነው የሚጓዘው ራሱ ጀማ ነው።
ክርስቲያኖችም አሉ። በብሔርም ከሁሉም ለማድረግ ሞክሬያለሁ። ብሔር አልጠቅስም፣ ግን የትውልድ ቦታቸውን ከተለያየ ቦታ አድርጌ ለማድረግ ሞክሬያለሁ። ለበጎ ነገር ሁሉም ሰው መተባበር በጋራ፣ እኔ universal values አሉ ምንጊዜም የሰው ልጅ፣ ሁሉም የሰው ዘር የሚስማማባቸው universal values፣ እውነት ጥሩ አይደለም የሚል አንድም እምነትም ፍልስፍና ምንም አይነት ነገር ልታገኝ አትችልም ምድር ላይ። ትክክለኛ አእምሮ ያለው ሰው እውነት ጥሩ እንደሆነ ያውቃል። ታማኝነት ጥሩ እንደሆነ ያውቃል። በጎነት ጥሩ እንደሆነ ያውቃል። ፍትህ ጥሩ እንደሆነ ያውቃል። እነዚህ universal values የሚባሉ እሴቶች አሉ፣ የሰው ልጆችን ሊያስተሳስሩ የሚችሉ በሁሉም እምነቶችና ፍልስፍናዎች ውስጥ ያሉ። እነኛን እንዴት እናስረጽ? አንድ ይህ ነው። ሁለተኛ በዋነኝነት ነው የፈለግኩት የእውቀትን እና የአስተሳሰብ ለውጥን importance ለወጣቱ ትውልድ ማድረስ ነው። እዛ ሁኜ ያስብ የነበረው ማለት ነው። የጻፍኩትም እነኚህን ነገሮች ከእስልምና አስተምህሮ አንጻር ለእውቀት እስልምና ምን ዋጋ ይሰጣል? ምናልባት አንድ እውቀትን መማር ትርፍ የሆነ ስግደት ሌሊቱን በሙሉ ከመስገድ ይበልጣል የሚል ሃይማኖት ነው። ለእውቀት በጣም ትልቅ ዋጋ የሚሰጥ ነው። ግን የት ነው ያለው ማህበረሰባችን? እውቀት ጋር ያለን ትስስር መላላት አይደለም ወይ? እውቀትስ ሁለት አይነት አይደለም ወይ? እዛም ለማንሳት ሞክሬያለሁ። እውቀት ለበጎ ነገር ሲውልና እውቀት ለክፋት ሲውል ሁለቱ የተለያዩ እውቀቶች ናቸው። አእምሯችን በልጽጎ ልቦናችን ደግሞ በመንፈሳዊነት ካልተሞላ፣ በበጎነት ካልተሞላ ያ አእምሮ ላይ የሰፈነ እውቀት ለሰው ልጆች ጉዳትም የሚውልበት እድል ሊኖር እንደሚችል፣ ስለዚህ የሚያስፈልገን አእምሯቸው የበለጸጉ ልቦናቸው ቅን የሆነ ወጣቶችን ማፍራት ነው። ያኔ ይስተካከላል ብዙ ነገር። ሁለቱ ነገሮች ካልተስተካከሉ action ኣችን አይስተካከልም። አእምሮ የተሳሳተ ግንዛቤ ከያዘ ቅን ልቦና ቢኖረንም በቅንነት አጥፊዎች እንሆናለን። ቅን አጥፊዎች እንሆናለን። አየህ አይደል?
ቅን እየሰራን ይመስለናል፣ ግን አጥፊዎች
ግን አጥፊዎች እንሆናለን። በቅንነት የምናጠፋ እንሆናለን። ልቦናችን የዋህ ቅን ልንሆን እንችላለን። አየህ፣ ግን አስተሳሰባችን ከተሳሳተ ያ ይጠፋል። ልቦናችን ቅን ካልሆነ፣ በሃይማኖት ካልተገራ፣ በፈሪሃ አምላክ አላህን በመፍራት ጌታን በማላቅ እሱ አለብኝ የማለት ስሜት ውስጣችን ከሌለ የአእምሮችን መምጠቅ ለበጎ ነገር አይውልም። ምን ያስፈልገናል? Balance ይፈልጋል። ሁለቱ ነገሮች ተሟልተው መሄድ አለባቸው። ልቦናችን በመንፈሳዊነት መሞላት መቻል አለበት። አእምሯችን ደግሞ በእውቀት መሞላት አለበት። እነኚህ ሁለቱ balance ሲሆኑ ቅን አጥፊም እንዳንሆን ወይም ደግሞ አእምሯችንን ለጥፋት የምንጠቀም እንዳንሆን ያደርገናል።
ለምን የመጽሐፍት ዕቁብ አይኖረንም የሚል ሀሳብ እንደ አጋጣሚ ሀሳቡን ያመነጨሁት እኔ ነበርኩ እና ዘካርያስ ኃይለማርያም፣ አትክልት፣ ሳምሶን ማሞ እነዚህ ነበርን፣ ጓደኛሞች ነበርን እና የመጽሐፍት ዕቁብ እንጥል ነበር። የምትተርፈው ገንዘብ አይሰጠውም። እርሳስ ትገዛባታለች ወይም እስክሪብቶ ትገዛባታለች እንጂ ከትራንስፖርቱ ውጭ አይሰጠውም ነበርና በለውጥ ላይ እሱን ሳገኘው እንዴት ደስ አለኝ። በማንሳቶት በጣም አክብሬዎታለሁ። የመጽሐፍት ዕቁብ ያስፈልገናል፣ አንባቢ ያስፈልገናል። አሁን የኢትዮጵያ ቤተ መዛግብትና ቤተ መጽሐፍት ኤጀንሲ እየዞረ የሚሰራው ነገር አለ። አሁን በየማረሚያ ቤቶቹ እንደዚህ motivational speech በማድረግ፣ መጽሐፍቶች በማበርከት፣ ማነቃቂያ ወጣቶችን በየከተማው በየክልሉ በመሄድ እሱ ብቻ በቂ አይሆንም። እስቲ ስለ እቁቡ፣ ስለ መጽሐፍት እቁብ በእርግጠኝነት አሳልፈውታል ኡስታዝ። ይሄንን እቁብ ጥለዋል፣ የመጽሐፍት እቁብ ጥለዋል። ምንም አያነጋግረንም እና የመጽሐፍት እቁብ እንዴት ይመስል ነበር?
በእርግጥ ሀሳቡን አመነጨሁት እንጂ ቀደም ሲል አልሰራሁትም ነበር። በጣም እየገረመኝ ነው አሁን አንተ ተግባራዊ አድርጋችሁት የነበረ መሆኑ በጣም ደስ ብሎኛል። ሀሳቡን አመነጨሁ እዛው እያለሁ ለምን እንዲህ ቢሆንስ ወጣቶች የሚገናኙበት ነገር ቢሆን የመጽሐፍ እቁብ ሀሳቡ አምስት ወጣቶች ስድስት ወጣቶች ይሆናሉ። እዛው ገጸ ባህሪያቶቹ ሲሰሩት ያሳያል። ሳንቲም በየጊዜው ይዋጣል። እቁብ የደረሰው ሰው የመረጠው መጽሐፍ ይገዛለታል። መጽሐፉ rotate አድርጎ መጨረሻ የእሱ መጽሐፍ ይሆናል። Personal library ውን ይገነባል። ነገ ሌላውም እንደዚህ ይሆናል። ይህ እየዞረ እየዞረ ሲሄድ የግል library ኡስታዝ ሉቅማን ያላቸው አይነት የተሟላ library እንዲኖረን ያደርጋል ነው እና በጣም የሚገርምህ መጽሐፉን ካነበቡ በኋላ ግን ብዙ የመጽሐፍ እቁቦች ተመስርተዋል። እዚህ አዲስ አበባ ውስጥ ተመስርተው አንዳንዶቹን እኔም በአካል ሄጄ motivate ያደረግኳቸው አሉ፣ የጎበኘኋቸው አሉ። ትልቅ library መስርተው እያዋሱም ያሉ አሉ። ጥሩ መነቃቃትም ፈጥሯል። እንደ ሀገርም እኔ በትምህርት ሚኒስቴርም ሊሆን ይችላል፣ በወመዘክር በ library ላይ የሚሰሩ ድርጅቶችም ሊሆኑ ይችላሉ።
እኔ ተግባራዊ ቢደረግ በጣም ውጤታማ ይሆናል ብዬ አስባለሁ። ወጣቶች የሚነጋገሩበትም issue ይኖራል። Book review አለ እዛ ላይ። የመጽሐፍ እቁቡን የሚጥሉ ሰዎች አንድ መጽሐፍ rotate ተደርጎ ከተነበበ በኋላ አንዱ summary እያቀረበ review፣ ፍጭት የሀሳብ እንትን ይሆናል። ይሄ እውቀት በነገራችን ላይ እውቀት produce የሚደረገው በዚህ መልክ ነው። ዝም ብሎ swallow በማድረግ አይደለም። አንድ ሰው የጻፈው ነገር በሙሉ ልክ ነው ማለት አይደለም። በሙሉም ስህተት ነው ማለት አይደለም። እዛ ውስጥ የምንወስዳቸው ነገሮች አሉ። ደራሲው ጋር፣ ያም መጽሐፍ የጻፈው ሰው ጋር እየተሟገትን ማንበብ እንዳለብን እንማራለን። እዛ ላይ summary ውም ሲቀርብ ፍጭቶች ይኖራሉ። እዚህ ጋር ትክክል አይደለም እንዲህ ማለቱ ይህ ጸሐፊ ሊል ይችላል አንዱ። No፣ ከዚህ ከዚህ perspective ልክ ነው ሊል ይችላል። ወጣቶቻችን idea ን discuss የሚያደርጉ፣ ሀሳብን የሚወያዩ ስናደርጋቸው፣ ከ event አውጥተናቸው idea ላይ የሚነጋገሩ ወጣቶች በፈጠርን ቁጥር ወደፊት እየሄደች ነው ሀገሪቱ ማለት ነው።
በጣም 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 አድርጌ ነው የማመሰግኖት። የተከበራችሁ ተመልካቾቻችን፣ ከኡስታዝ በድሩ ሁሴን ጋር አላቆምም፣ ይቀጥላል ጭውውታችን። በነገራችን ላይ ለውጥ ስድስተኛ እትም ወጥቷል። ከዚህ በላይ ስለ ለውጥ መጽሐፍ እኔ አላነሳም። እናንተ ለውጥ መጽሐፍን ገዝታችሁ ማንበብ ነው። በጣም የሚገርመው ለእያንዳንዱ ቃል ባዕድ ቃል ሲመጣ ወይም ከሌላ ቋንቋ የተጠቀሙት ሲመጣ እያንዳንዱ ገጽ ላይ የፍቺ ቃል አለ፣ የፍቺ መዘርዘሪያ አለና እሱን በመጠቀም ለማንበብ ቀላል የሆነና የሚገባን መጽሐፍ ነው። ስለዚህ ወጣቶች ለውጥን እንድታነቡ ጋብዣችኋለሁ። የተከበራችሁ ተመልካቾቻችን፣ ይህ ሰላምና ፍቅር በመውሊድ የሚለው ዝግጅታችን ነው። ዝግጅታችንን ታምሩ ፕሮዳክሽን እና ፋና ብሮድካስቲንግ ኮርፖሬት ይኸው አሰናድተው ወደ እናንተ አቀረቡላችሁ። ኡስታዝ በድሩ ሁሴን፣ ዛሬ አንድ አደራ ልጥልቦት ነው የመጣሁት። የኢፌዴሪ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የጀመሯቸው ፕሮጀክቶች አሉ። እንጦጦ ፓርክ፣ አንድነት ፓርክን የመሳሰሉ። እኛ ተቀብለን መሄድ አለብን፣ ሁልጊዜ ከመንግስት መጠበቅ የለብንም የሚል አስተሳሰብ እንዳለዎት ከዚህ በፊትም ባለው ንግግሮ ተረድቻለሁ። ኢስታንቡል በቆየሁ ጊዜ በጣም የሚገርሙ ነገሮች አየሁ። በአምልኮ ተቋማት አካባቢ፣ በመስጊዶች፣ በቤተ ክርስቲያን አካባቢ፣ እዚያው አካባቢ fountain ኦች፣ እርግቦች፣ እዚያው አካባቢ ወደ መንፈሳዊነት ሰው ወደ ጸሎት በሚሄድበት ጊዜ ድባቡን የሚያሳምሩ ነገሮች አየሁና ቀናሁ። ለእርሶ ዛሬ አንድ አደራ አንድ ቦታ ላይ ቢያስጀምሩልን ብዬ አሰብኩ። አንድ የምናውቀው መስጊድ ላይ ቢጀመርልን፣ የግድ ሰፊ ቦታ አይደለም፣ አጥርም ቢኖር ከአጥሩ ላይ fountain ኦች መውረድ ይችላሉ። እዚያ አካባቢ እርግቦች መፍጠር እንችላለን። እንዲህ እንዲህ አይነት ድባብ ቢፈጠር፣ እርሶም ኢስታንቡልን ያውቋታልና እንዲህ አይነት አደራ ይቀበሉኛል ወይ? ይህንን ሀሳብ የማስጀመር የማስተሳሰር ነገሩን ይቀበሉኛል ወይ ልጠይቅ ነው የፈለግኩት።
በጣም ደስ ይለኛል። አቅሙን አላህ ይስጠን። በጣም ጥሩ ነገር ነው ያስተዋልከው። ምናልባት አይተህ ከሆነ መስጂዶቹ አጥራቸው ራሱ የሆነ እንጨት ነገር ዘራ ዘራ ያሉ እንጨቶች እንጂ ከማህበረሰቡ የተነጠሉም አይደሉም። ሰዎች ሰላት ላይ ሰግዱም እንኳ መጠው እርፍ ብለው ውስጣቸውን አድምጠው መሄዱ የሚችሉባቸው green area ዎች እና የተለያዩ access ኦች አሏቸው። ያው actually ወደ ተጨባጩ ስንመጣ መስጂዶቻችን በጣም ጠባብ ከመሆን ጋር የተያያዙ ችግሮች ይኖራሉ። ግን still ባለን ነገርም ላይ እነኚህ ነገሮች ተግባራዊ እንዲሆኑ እኔም ለአዲስ አበባ ወይም ለአዲስ አበባ እስልምና ጉዳዮች ምክር ቤትም ሄጄ ይህንኑ ሀሳብ እንደማደርስልህ
እንቀበላቸው ብዬ ነው። ምክንያቱም ጠቅላይ ሚኒስትሩ ብዙ ጉዳዮች አሏቸው። ደግሞ እሳቸው ወደ ሌላ ሲሄዱ እኛ ተቀብለን በትሩን ተቀብለን እንቀጥል ብዬ ነው።
በትክክል አንድ ቦታ ላይ የሚሰራ ነገር ሞዴል ነው። ሁሉም ባለበት ቦታ ላይ ደግሞ የሚችለውን ያክል አካባቢውን በዛ አይነት መንገድ ተፈጥሯዊ ወደ ማድረግ ከተኬደ፣ እንዳልከው እኮ ስትገባም በግርግር ማለፍና የሆነ አይነት ተፈጥሯዊ environment ውስጥ አልፈህ ወደ መስጂድ መግባት የሚፈጥረው መንፈሳዊነት በጣም ይለያያል። በጣም ልዩነት አለው። እኔም sense አደርገዋለሁ። እኔ ዝም ብሎ መስጂዱን ተወው፣ መስጂድ ውስጥ ስትገባ ሌላ spirituality ተጨማሪ አለው። ዙሪያውን ያለ ነገር እኮ መንፈሳዊነት ይፈጥርልሃል።
በጣም ከተፈጥሮ ጋር እናዋህደዋለን። ይህ መልእክት ለሁሉም የሃይማኖት ተቋማት ነው። የግድ መስጊድ ጋር ብቻ አይደለም፣ ለክርስትና እምነት ተከታዮችም ቢሆን ይሄ አካባቢያችንን ስናስውብ ከተማችን ትዋባለች ነው። እንግዲህ በምስሉ ላይ የምትመለከቱት ይህ የቱርክ የኢስታንቡል ልምድ ነውና ከዚህ ተነስተን እኛም ሀገራችንን እያንዳንዱ የሃይማኖት ተቋማታችንን ብናስውብ ከተማችን ሌላ ውበት ትጨምራለች። ልንሰነባበት ሆነ። ረዥም ጊዜውን ይኸው ለበዓሉ ዛሬ የሚከበረውን የመውሊድን በዓል ምክንያት በማድረግ ረዥም ጊዜውን ሰጡን። በፋና ብሮድካስቲንግ ኮርፖሬት እና በታምሩ ፕሮዳክሽን ስም እጅግ አድርጌ ነው የማመሰግኖት። ጊዜው የኮሮና ወቅት ሆነና እንደዚህ ተባባልን እንጂ በደንብ ሰላም ብንባባል በዘይሮት ደስ ይለኝ ነበር።
በጣም አመሰግናለሁ። እኔም ለመላው ኢትዮጵያ ሙስሊም፣ ኢትዮጵያም ውስጥ ኢትዮጵያም ውጭ ለሚኖሩ እንኳን ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ተወለዱልን፣ እንኳን ደስ ያለን። የእሳቸውን ፈለግ በመከተል የእሳቸውን መርህ በመኖር ለዓለምም ጸጋን ሁን፣ መልካምነትን ዋጋን ጨምር የሚል መልእክቴን ማስተላለፍ ፈልጋለሁ። ታምሩ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
Thank you so much.
يا رسول.
እንኳን ደህና መጡ።
እንኳን ደህና ቆዩኝ አቶ ወንድሙ።
ኢስታንቡል በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ እንግዲህ የቆንሱል ጄኔራል አቶ ወንድሙ ገዛኸኝ ቢሮ ነው የሚገኘው። አቶ ወንድሙ ገዛኸኝ እንግዲህ ለእስልምና እምነት ተከታዮች የመልካም ምኞት መግለጫ አስተላልፉልንና እንዲሁም እስኪ ኤምባሲያችን ምን ምን ስራዎች እንደሚሰራ እንነጋገር ባልናቸው ጊዜ እጅግ በአጭር ቀጠሮ ስለሰጡን ጊዜ በጣም በጣም አድርገን በአዘጋጆቹ በታምሩ ፕሮዳክሽን እና እንዲሁም በፋና ብሮድካስቲንግ ኮርፖሬት ስም ከፍ ያለ ምስጋናችንን እናቀርብሎታለን።
አመሰግናለሁ እኔም ስለተጋበዝኩ። ለኢትዮጵያ ሙስሊም አባቶች፣ እናቶች፣ ወንድሞችና ጓደኞች እንኳን ለመውሊድ በዓል በሰላም አደረሳችሁ። እንደዚሁም በአማርኛ በሆንም ያው ለቱርክ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን እንደዚሁ እንኳን ለመውሊድ በዓል በሰላም አደረሳችሁ ማለት እፈልጋለሁ። İyi bayram በቱርክኛ የሚባለው።
İyi bayram፣ iyi bayram። እንደምን ከርመዋል?
ደህና ነኝ፣ በጣም ደህና ነኝ።
ኢስታንቡል እንዴት ይዞታል?
ኢስታንቡል በጣም ጥሩ ነው። ብዙ ከኢትዮጵያ የራቅኩ አይመስለኝም። ምክንያቱም የቱርክ ሕዝብ ተመሳሳይ ባህል አለን፣ ያው በተመሳሳይ ሃይማኖትም አለን። ህዝቡ ደግሞ በጣም በጣም እንዴት ብዬ ልግለጽልህ፣ እንደ ወንድም እና እንደ እህት ነው። ምንም እንግዳ የምትሆንበት አካባቢ አይደለም በሁሉ ነገር።
ኢትዮጵያና ቱርክ በአሁኑ ወቅት ያላቸው ወዳጅነት ወይም ያለን ወዳጅነት ምን ይመስላል?
በ1896 ነው የተጀመረው። ከ100 ዓመት በላይ ማለት ነው። በጣም የቆየ ግንኙነት ነው ከቱርክ ጋር ያለን። ከዛ በኋላ ቱርክ የመጀመሪያ ቆንስላ ጽሕፈት ቤቷን በ1912 ሀረር ላይ ከፍታለች። ከዛ ቆይታ ደግሞ በ1926 የመጀመሪያ ኤምባሲዋን ከ Sub Sahara አገር የመጀመሪያ መሆኑ ነው። ኢትዮጵያ ነው።
ኢትዮጵያ የመጀመሪያ ነው።
አዎ፣ ኢትዮጵያ የከፈተችው እና ስለዚህ ግንኙነታችን በጣም ረጅም ጊዜ የፈጀ ነው እና ይህ ግንኙነት አሁን ተጠናክሮ መጥቶ በብዙ ዘርፍ ድጋፎችን እንደራረጋለን። ለምሳሌ በርካታ ተማሪዎች በየአመቱ scholar ይሰጣቸዋል።
ያገኛሉ።
ያገኛሉ። አሁን ከ400 በላይ አሉ በተለያየ ትምህርት ከመጀመሪያ ዲግሪ አንስቶ እስከ ሶስተኛ ዲግሪ PhD ድረስ እዚህ የሚማሩ አሉ።
በምን በምን ዙሪያ ነው?
በ medical ኡ፣ በ engineering ኡ፣ በአርኪቴክት፣ በዚህ በ textile engineering፣ በ information technology እዚሁ ተቀጥሮ የሚሰሩ አሉና ሰፊ የ scholar ኮታ ነው የምትሰጠን። ከዚህ ውጭ ያው በኢንቨስትመንቱ በሶስተኛ ደረጃ በሀገራችን መውሰድ እንችላለን። ከ200 በላይ የቱርክ ባለሀብቶች ዛሬ ኢትዮጵያ ውስጥ ኢንቨስት አድርጎ እየሰሩ ነው ያሉት እና ሌሎችም በርካታዎች ለመሄድ ፍላጎቱ አላቸው። ከተለያየ ከዚህ አሁን ከተከሰተው ወረርሽኝ ጋር ተያይዞ ትንሽ መቀዛቀዝ ይታያል እንጂ ጥሩ ግንኙነት ነው ያለው። በንግዱም ቢሆን ወደ ቱርክ ያመዘነም ቢሆን ቀላል አይደለም። በአመት ከ500 ሚሊዮን ዶላር በላይ የንግድ ግብይቶች ይካሄዳሉ እና ጥሩ ግንኙነት ነው ከቱርክ ጋር ያለን።
ቆንሱል ጀነራል አቶ ወንድሙ ገዛኸኝ፣ እዚህ ቱርክ ውስጥ በተለይ ኢስታንቡል ውስጥ ገብታችሁ ብትጠይቁ እሳቸውን የማያውቅ የለም። በቀላሉ ከህብረተሰቡ ከኢትዮጵያውያንም ጋር ሆነው ችግሮችን በመፍታት ይታወቃሉ። እንዲሁም ደግሞ ከንግዱ ህብረተሰብ ጋር እጅግ ቅርብ ሆነው የመስራት ልምድ አላቸው። ይህንን እንግዲህ ሌሎቻችንም አዳብረን ህዝባችንንና በመቅረብ ኢትዮጵያውያንን በመቅረብና ችግሮችን በመፍታት እንዲሁም የውጭ ሀገር ዜጎችን ወደ ሀገራችን ገብተው ኢንቨስት እንዲያደርጉ ማበረታታትና ማነቃቃት ያስፈልጋልና እሳቸው አንድ ምሳሌ ናቸው። በዚህ አጋጣሚ እኔ የሰማሁትን ነው። በተለያየ አጋጣሚ ከንግዱ ህብረተሰብ ጋር ተገናኝቼ ነበርና ይህንን ሰምቻለሁ። ሳልመሰክር ባልፍ ህሊናዬ ይወቅሰኛል ብዬ ነው።
ከህብረተሰቡ አስተያየት ጠይቀህ እዚህ በማቅረብ ደስ ይለኛል እና በነገራችን ላይ የኤምባሲ ስራ በተለይ የቢዝነስ ስራ እና የዲያስፖራ ስራ ሌላው ቢሮ የሚያስቀምጥህ አይደለም። ቢሮ የምትቀመጥ ከሆነ አንተ ጋር የሚመጣ ባለሀብት አይኖርም። ኢትዮጵያውያን ደግሞ ችግር ሲያጋጥማቸው እዛ ችግሩ ያለበት ቦታ ሄደህ የማትፈታ ከሆነ ችግራቸውን አልፈታህም፣ አልደረስክላቸውም ማለት ነው እና ስለዚህ ቢሮ ውስጥ የሚያስቀምጥ ነገር አይደለም ስራው። ልስራ ብለህ ካልክ ሁል ጊዜ ባለሀብቱ ጋር መሄድ አለብህ። የእሱንም ችግር መስማት አለብህ። የእሱ ችግርም እንዲፈታ ማድረግ አለብህ እና ስለዚህ ሁል ጊዜ ውሏችን ከባለሀብት ጋር ነው።
ወደ ግል ፍላጎቶ ልመጣ ነው አሁን። ቆንሱል ጀነራል ወንድሙ ገዛኸኝ፣ ኢትዮጵያ ውስጥ ቢኖርልኝ ብለው የሚፈልጉት ነገር፣ ይሄ ከቱርክ ተነስቶ እንደው ኢትዮጵያ ውስጥ ቁጭ ቢልልኝ ደስ ይለኛል የሚሉት ነገር ቢኖር ሁለት ጥቀሱ ቢባሉ ምን ይሉኛል?
እኔ ኢትዮጵያ ቢሆን የሚመኘው ሁለት ነገር እድል ስለሰጠኝ በጣም ጥሩ ነው። እንዴት አደርጋለሁ እያልኩ ነው።
ሶስት ላድርገው?
አይ ሁለቱ በቂ ነው። ሁለቱ በቂ ነው። አንዱ አሁን ክቡር ጠቅላይ ሚኒስትራችን የጀመሩት የዚህ የፓርኮች ግንባታ በጣም የሚቀናው ነው። እዚህ ኢስታንቡል ውስጥ፣ ኢስታንቡል ብቻ አይደለም እንግዲህ እኔ የምሸፍናቸው፣ ኢዝሚርም በእኔ አካባቢ ነው፣ ቡርሳም እንደዚሁ ያሉ ትላልቅ ከተሞችና ወደ እነዚህ አካባቢዎች ይሄዳሉና ሲሄድ በቅርብ ርቀት ፓርኮችን ታያለህ፣ green area ዎችን ታያለህ። ስለዚህ እቀናለው ሽማግሌዎች እዛ ወጥቶ ሲዝናኑ፣ ወጣቶች እዛ ወጥቶ ሲዝናኑ። በነገራችን ላይ አረንጓዴ ነገር መመልከት ትልቅ ነገር ነው። ተስፋ ይሰጣል።
አይን ይመገባል።
አይን ይመገባል። አእምሮህም ደስተኛ ነው የሚሆነው እዛ ቦታ ላይ። ስለዚህ የኢኮኖሚ advantage አለው። እንደገና ዜጋው እንዲደሰት እንዲዝናና ሰፊ እድል የሚሰጡ ናቸው። ሶስተኛ የከተሞችን pollution የአየር ብክለትን በመከላከል ትልቅ አስተዋጽኦ አላቸውና ይሄ በከተሞች የሚገነባ ፓርክ እኔ እንደ ሁሌ የሚመኘው ነበር። አሁን የኛ ክቡር ጠቅላይ ሚኒስትር ጀምረዋልና ይሄ ተጠናክሮ በቀጥል ሁሌ የሚመኘው already ተጀምረዋልና፣ ሁለተኛ የሚመኘው ከቴክኖሎጂ ከምን አይደለም፣ ከአስተሳሰብ ነው። እዚህ ቱርክ ብታይ በአገሩ ጉዳይ አይደራደርም። ቱርካዊ የአገር ፍቅሩ ከፍተኛ ነው። እንግዲህ የሀገር ፍቅር ሲባል ኢትዮጵያ የለንም ማለት አይደለም፣ አለ። አገር ስትነካ ሁሉም እንደ ንብ ነው ሄዶ አገሩን ድንበር የሚያስከብረው፣ ጠላትን attack የሚያደርገው። ያ ብቻ አይደለም። ከዛ ባለፈ አገር መውደድ ማለት አሁን እዚህ ቱርክ ውስጥ የተረዳሁት ስለ ቱርክ ክፉ ነገር አንድ ሰው ቢያወራ መንገደኛው አይለቀውም፣ በፍጹም አይለቀውም። በጣም ከፍተኛ ነው። ለሀገራቸው በጣም ነው የሚቆረቆሩት። ማንም ተቃዋሚ ፓርቲ መንግስት ላይ ጥላቻ ቢኖረው አገሩን ግን አሳልፎ ለማንም አይሰጥም። በአገሩ ጉዳይ አይደራደርም። ስለዚህ እኔ ይሄ የሀገር ፍቅር በጣም ካለን ኢትዮጵያ ማንለውጠው ነገር የለም።
የቴክኖሎጂ ሽግግር እንዴት ነው ማድረግ የምንችለው? በትስስር መስራት የምንችልበት አጋጣሚ የለም ወይ?
ባለሀብት አብሮ ስራ ጀመረ ማለት ቴክኖሎጂውን transfer አደረገ ማለት ነው። ስለዚህ ቴክኖሎጂው በኢንቨስትመንቱም already transfer እየሆነ ነው ያለው። ለምሳሌ አሁን ያፖ መርከዚ የሚባል ትልቅ company አለ። ሀራ ገበያ ወልዳ የሚባል የባቡር ኮምቦልቻን ይዞ አዋሽ የሚሄድ የተሰራ አለ። አሁን እዛ ላይ በነበሩ ጊዜ በርካታ ኢትዮጵያውያን ናቸው ኢንጂነሮች፣ ሌሎች training የወሰዱት። ስለዚህ ቀላል የቴክኖሎጂ transfer አይደለም የተደረገው። ከዚህ ውጪ ተመርጠው ለእኛ የሚመጡ ቴክኖሎጂ አሉ። እነዚህ ቴክኖሎጂዎችን ፈልጋችሁ ወደ አገር ቤት እንዲገቡ እንድታደርጉ የሚል የሚመጣ ቴክኖሎጂ ፍላጎት ጥያቄ አለና ይህንንም በየአመቱ የለየን ከዛ በኋላ ወደ ሀገራችን ቴክኖሎጂ የማድረግ እንዲገባ የማድረግ ስራ እየሰራን ነው ያለ ነው።
እኛ ከኢትዮጵያ ምን የምንልከው ነገር አለ ወደ ቱርክ? የእኛስ ገበያ እየተጠናከረ ነው ወይ? እነሱን ብቻ ነው ወይ መፈለግ ያለብን? እኛስ ምን ኤክስፖርት እናደርጋለን ወደ ቱርክ?
እኛ ኤክስፖርት ወደዚህ እያደረግን ያለ ነው አብዛኛው ግብርና ምርት ነው። ለምሳሌ ሰሊጥ ኤክስፖርት እናደርጋለን። ጥራጥሬ ወደዚህ ወደ ቱርክ እንልካለን። ቡና ወደ ቱርክ እንልካለን። ከዚህ ውጭ አሁን ባለፉ አመታት የተጀመረ ያለ በከፊል process የሆነ ቆዳ ውጤቶች ይሄን ወደዚህ ገበያ አገናኝተን አሁን እየመጣ ነው።
የኢትዮጵያ የኪነ ጥበብ ባለሙያ ከፍተኛ ስሜት ያደረባችሁ ወጣቶች ይኸው ጥያቄያችሁን ላቅርብ ተዘጋጅቻለሁ። ለቆንሱል ጀነራል አቶ ወንድሙ ገዛኸኝ አንድ ጥያቄ ይዤልዎት መጥቻለሁ። በእኛስ ዙሪያ ወደ ከፍተኛ ደረጃ ላይ የደረሰ የፊልም ሙያ አላቸው እና ለወጣቶች በተቻለውት መጠን እንዲህ አይነት ስልጠናዎች የሚገኙበት አጋጣሚ ካለ።
በነገራችን ላይ ትልቅ የውጭ ምንዛሬም ያገቡበታል። በፊልሙ ኢንዱስትሪ በጣም ያደጉ ስለሆነ እና ኪነ ጥበብ በጣም ያደገ ነው እዚህ ሀገር እና ስለዚህ ይህን ነገር የቤት ስራ ይዘን የምንንቀሳቀስ ነው።
በዚህ አጋጣሚ ቀረ የሚሉት ነገር ካለ፣ ማስተላለፍ የሚፈልጉት መልእክት ካለ ይሄው የአየር ጊዜውን ለእርሶ ሰጠሁ።
2013 ዓመት ላይ ደርሰናል አሁን በሀገራችን። ስለዚህ ሁሉ ጊዜ አዲስ ዓመት አዲስ የምንመኝበት፣ አዲስ ነገር የምናሳካበት ዓመት እንዲሆን እመኛለሁ ለኢትዮጵያ። ከዚህ ውጪ በኪነ ጥበብም ሆነ በሌሎች ከኛ ጋር አብሮ በመስራት የቴክኖሎጂ ሽግግሩ እኛ የተለያዩ እዚህ ግንኙነቶች እናደርጋለን። ስናደርግ የተሻለ መረጃዎች ይኖሩናል እና ስለዚህ በኪነ ጥበቡም በሌሎችም ባለሀብቶቻችን በሚፈልጉት ቴክኖሎጂ ቆንስላውን ሊያገናኝ ሊያስተባብር ይችላል እና ስለዚህ ይሄን እድል ቢጠቀሙ።
የተከበራችሁ ተመልካቾቻችን፣ ይኸው ከቆንሱል ጀነራል ወንድሙ ገዛኸኝ ጋር ያደረግነው የበዓል ጭውውት እንዲህ ተገባደደ። ኢስታንቡልም ሆነ አንካራ የምትሄዱ ኢትዮጵያውያን እንደ ቤታችሁ ቆጥራችሁት ምንም አይነት ጉዳይ ቢገጥማችሁ ኑ እንማከር ይላሉ።
ሌሎች ደግሞ በዚህ አጋጣሚ ይህንን ዝግጅት የምትመለከቱ ኢትዮጵያውያን ባለሀብቶች እዚህ እኛ ከቱርክ ባለሀብቶች ጋር ልናገናኛችሁ ዝግጁ ነንና በሩ ክፍት ነው፣ የተዘጋ አይምሰላችሁ፣ ኑ እናገናኛችሁና በቴክኖሎጂ ሀገራችንን እናሳድግ እያሉ ነው። መልካም በዓል ይሆንላችሁ።
እንኳን ለነቢዩ መሐመድ የመውሊድ በዓል በሰላም አደረሳችሁ። ደርባ ሲሚንቶ ይህንን ሰላምና ፍቅር በመውሊድ የተሰኘውን ልዩ የበዓል መዝናኛ ዝግጅት የክብር ስፖንሰር ሲያደርግ ደስታ ይሰማዋል። የኢትዮጵያዊነት የጥንካሬ መገለጫ፣ የማንነታችን መለያ የሆነው የታላቁ ህዳሴ ግድብ የግንባታ አቅማችንን ከፍ ያደረገ፣ በኢትዮጵያ ሰማይ ጠቀስ ህንፃዎች እየታዩ ነው። ከአፍሪካ ዘመናዊና ግዙፍ የባንክ ህንፃ አንዱ የኢትዮጵያ ንግድ ባንክ የተለየ የግንባታ ጥበብ ያረፈበት፣ ከፍተኛ የባቡር ትራንስፖርት ቴክኖሎጂ ኢትዮጵያውያንን ያስተሳሰረ የአዲስ አበባ ቀላል ባቡር፣ የአዋሽ ወልዲያ ሐራ ገበያ ከፍተኛ የባቡር መስመር ድንቅ ትራንስፖርት ኮንስትራክሽን ቴክኖሎጂ ግንባታ ያረፈበት፣ በዓለም አቀፍ ስታንዳርድ እየተገነባ ያለ የሀገራችን ታላቁ ስታዲየም በመዲናችን አዲስ አበባ አደይ አበባ፣ የወደፊት የኃይል ማመንጫ ተስፋችን የግንባታ ፍሬው እየታየ ነው። ከሀገር ጫፍ እስከ ጫፍ ብርሃን እየፈነጠቀ ነው። ግልገል ግቤ ቁጥር 4። እነዚህን ሁሉ የሚያስተሳስራቸው ምን እንደሆነ ያውቃሉ? ደርባ ሲሚንቶ፣ ነገን ዛሬ እንስራ።
እንኳን ለ1495ኛው የነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማኅበር ይህንን የበዓል መዝናኛ ዝግጅት በአንደኛ ደረጃ ስፖንሰር ስናደርግ መልካም በዓል እየተመኘን ነው። ኤሊኮ በስሩ የሚተዳደሩት አዋሽ ቆዳ ፋብሪካ፣ አቢሲኒያ ቆዳ ፋብሪካ፣ ዩኒቨርሳል የቆዳ ውጤቶች ፋብሪካ፣ ጥቁር አባይ ጫማና ፎንተኒና ጫማ ፋብሪካዎች የቆዳ ጥበብን ተክነውታል። በአዋሽና አቢሲኒያ ቆዳ ፋብሪካዎቻችን ለምርት ዝግጁ በሆኑት ያለቀለት ቆዳ በዩኒቨርሳል የቆዳ ውጤቶች ፋብሪካችን የዓለም ገበያን የተፎካከሩ የቆዳ አልባሳት በተለያዩ ዲዛይን ጃኬቶች፣ የላፕቶፕና የሴት ቦርሳዎች፣ ሌሎችም የቆዳ ውጤቶች በጥቁር አባይ ጫማ ፋብሪካችን sole ና ጫማን በማዋሃድ በሚታወቀው የ vulcanization ማሽን የወታደርና የሥራ ጫማዎች፣ በ injection machine safety shoe እንዲሁም ለአዘቦት የሚሆኑ የወንድ የሴትና የሕፃናት ዘመኑን የተከተሉ ጫማዎች በፎንተኒና ጫማ ፋብሪካችን በፈለጉት ዕድሜና ጾታ እምር ዝንጥ የሚሉባቸው ጫማስ ማለት የፎንተኒና የተባለላቸው ጫማዎች ሁሉንም ከኢትዮ ሌዘር ኢንዱስትሪ ኤሊኮ ምርቶቻችንን ፒያሳ፣ ተክለ ሃይማኖት፣ ጣና፣ ካዛንቺስ፣ አስኮና በሁሉም የኩዊንስ ሱፐርማርኬት ቅርንጫፎች ያገኟቸዋል። ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር። መልካም በዓል።
ተማርኮ እንጂ ይሰጣል።
እንኳን ለመውሊድ በዓል በሰላም አደረሳችሁ። ይህንን ስጦታ ለማስታወሻነት እንዲሆን፣ ለዝግጅታችን ማስታወሻ እንዲሆን ይዤ መጣሁ። መልካም በዓል። ስንቅ የሚባለው ከአልኮል ነፃ መጠጥ እንብላ። ስንቅ ለኃይል ለጉልበት ከአልኮል ነፃ መጠጥ ነውና ለበዓሉ እንኳን አደረሳችሁ በሉልን ብለዋል። ይሄ እንግዲህ በዚያው ደግሞ ወደ ኢስታንቡል ሬስቶራንት እንዲገባልን በአክብሮት እንጠይቃለን።
ያ ረሱላላህ በመንገድ ላይ ሲሄድ ፈረስ የሚወድቀው በግርማ ታይቶ
ወይዘሮ እመቤት ቤት የተገኘሁት ያለ ምክንያት አይደለም። ምክንያቱ ተምሳሌትነቱ ከሩቅ ሀገር ባህር አቋርጠው መጥተው እዚህ ትልቅ ፍቅር አላቸው፣ ቤተሰብ መስርተዋል። እኛስ የሚል ጥያቄ ለማንሳት ነው። አሁን እርስ በርስ መፋቀር የለብንም? እርስ በርስስ መዋደድ የለብንም? ከባህር ማዶ ተሻግረው እዚህ ከተለያየ ባህል መጥተው እዚህ ትልቅ ፍቅር ገንብተው ልጆች መስርተው ቤት መስርተው ሲኖሩ እኛስ? የዚህ ዝግጅት ዋነኛው ርዕስ ሰላምና ፍቅር በመውሊድ፣ ሰላምና ፍቅር በመውሊድ አዘጋጅ ታምሩ ፕሮዳክሽንና ፋና ብሮድካስቲንግ ኮርፖሬት ናቸው። ይህንን ፕሮግራም ስናዘጋጅ አጠገባችን አለሁ ያሉን ይህንን ዝግጅት እንዲሳካ ላደረጉት የክብር ስፖንሰራችን ነገን ዛሬን ገንባ የሚለን ደርባ ሲሚንቶ፣ አንደኛ ደረጃ ስፖንሰራችን ታሪካችንን በዘመናዊነት የደገመው ኢትዮ ጅቡቲ የባቡር አገልግሎት አክሲዮን ማህበር፣ አንደኛ ደረጃ ስፖንሰራችን የቆዳ ውጤት ፈርጥ የሆነው ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ኤሊኮ፣ ሁለተኛ ደረጃ ስፖንሰራችን ለረጅም ዘመናት የአይሱዙ ምርቶችን በማስመጣት የሚታወቀው ካኪ ኃላፊነቱ የተወሰነ የግል ኩባንያ አይሱዙ ክሊኒክ፣ ሌላኛው ሁለተኛ ደረጃ ስፖንሰራችን በፈለጉት ቦታና ገበታ ላይ ሲገኝ ድምቀት፣ ኃይልና ጉልበት የሚፈጥረው ስንቅ ከአልኮል ነፃ መጠጥ። ስፖንሰሮቻችን የዝግጅታችን አጋር ከመሆን ባሻገር ድምቀታችን ናቸውና በታምሩ ፕሮዳክሽንና በፋና ብሮድካስቲንግ ስም ከልብ እናመሰግናቸዋለን። ተመልካቾቻችን ይህን በዓል ደማቅ ለማድረግ ቤተሰብ ተገኝቷል፣ ጎረቤት ተገኝቷል። የሚገርም ነው አከባበሩ፣ የሚገርም ነው። እኛ ለወቅቱ ሁኔታ ብለን አንዳንድ ሰዎች ባካችሁ ቆዩ አልን እንጂ በጣም ብዙ ሰው ነበር እዚህ የተገኘው። ምክንያቱም የአቶ ረምዛንና የወይዘሮ እመቤት ማህበራዊ ኑሯቸው በጣም አሪፍ ነው። በዓሉን ድምቅ አድርገውታል። ደስ የሚል ጊዜ ነው። አሁን ጊዜው አይፈቅድምና ከዚህ በላይ ብዙ ሰው ማቆየት መልካም በዓል ብለን ወይዘሮ አመለወርቅና ወይዘሮ ዘለቃሽን እንሸኝና ከቤተሰቡ ጋር የበዓል ወግ ጭውውታችንን እንቀጥላለን። መልካም በዓል ይሁንላችሁ። አብራችሁ
رسول الله يا حبيب
ወይዘሮ ወይዘሮ እያልኩ እንዳላደክምሽ እመቤት እያልኩ ልጫወት ይፈቀድልኝ። እመቤት፣ ይሄ ሁሉ የጎረቤት ወዳጅነት ከየት አመጣሽው? ያንቺ ነው ወይስ የረምዛን?
ይሄ የሁለታችንም ነው። እሱም ያው ሰው ይወዳል፣ ከየአካባቢው ሰው ሁሉ ይግባባል።
ይግባባል። ከአካባቢው ሰው
ያም ሲያይ ውጪም ሲያይ ግቡ ቡና ጠጡ ተጫወቱ ነው። የሆነ ነገርም ሲያይ ምን ይደረግ፣ ምን ይምጣ፣ ምንድነው ችግሩ ነው። በቃ ሁሉንም እዚህ አካባቢ ያሉ ልጆች ይወዳል በጣም። አንድ ነገር ካየ ልጆች መጫወቻ እንኳን የላቸውም ብሎ ያው በቃ እዚሁ ጋር ልጆች መጫወቻ እንዲኖራቸው አድርጎ አሰርቶ በዛ በዛ ያው ግቢ ውስጥ ያለው መጫወቻ አዎ እሱ ነው ያሰራው።
ግቢ ውስጥ ያለው
አዎ የሁሉም ልጆች የኔ ልጆች ናቸው።
በጣም ደስ ይላል።
እና ጎረቤት እኔ ነኝ። እኔ እየጠገብኩ እየበላው ጎረቤት መራብ የለበትም። ለዛ አንድ ሆነን መኖር አለብን፣ እስላምም ክርስቲያንም የሚል አመለካከት አለው። እኔም እንደዛው።
በጣም ደስ ይላል።
አዎ።
አማርኛ እንዴት ለመድክ?
ስራ ቦታ።
ስራ ቦታ።
ስራ ቦታ ስራ ጊዜ ሰራተኛ አብራችሁ ተጫወት ጊዜ ስራ እንደዚህ ምንድነው እንደዚህ ምንድነው ቀስ በቀስ አማርኛ እችላለሁ። ብዙ አይደለም ግን
ትግባባለህ እንጂ እየሰራ እኮ ነው። መቼ መጣህ ወደ ኢትዮጵያ?
2008።
2008 በኢትዮጵያ በፈረንጅ 2008 ለእረፍት መጣህ?
ፈረንጅ 2008። ሽርሽር።
አዎ።
አዎ ሽርሽር መጣለ። ግን አንድ ሬስቶራንት አለ ቱርክ። ቱርክ ሰዎች አብራቸው በተጫወት ጊዜ እኔ normally ሼፍ።
ሼፍ ነው ሙያ፣ ሼፍ ነው።
ሼፍ ያ ምግብ ሼፍ ማለት። ከዛ በኋላ ሬስቶራንት ሼፍ ፈልጋለን ማለት መጀመሪያ contact አለ፣ ግን እኔ አይፈልግም ነገር አለ እንደዚህ ታውቃለህ። ከዛ በኋላ ሂሳብ አለ፣ check አለ። ኢትዮጵያ አፍሪካ፣ ኢትዮጵያ አፍሪካ፣ አውሮፓ አይፈልግም።
አትፈልግም።
ሂሳብ አለ። አዎ አረቢ አይፈልግም። አፍሪካ ፈልጋለ ግን የት ክፍለ ሀገር ሂሳብ አለ። ከዛ በኋላ ኢትዮጵያ መጀመሪያ ስም ሀበሽስታን ማለት ግማሽ ሙስሊም ግማሽ ክርስቲያን አብራቸው
ኢትዮጵያ ቀረ። የሚኖርበት ሀገር ነው።
እኔ ሂሳብ ትክክል ማለት ኢትዮጵያ ውስጥ መጣለ።
ረምዛን።
አቤት።
ያን ጊዜ ስታለማምዳት ምግብ ነይ ልመጂ ነይ ቀስ እያልሽ ብለህ ስታለማምዳት ምግብ እንድትሰራ ስትጠራት ያኔ ፈልግሃት ነበር? ውስጥህ ወዳሃት ነበር?
አለ። ለምን መሰለህ? ስራ ጊዜ ሁሉ ጊዜ ፋይዳ አለ።
ከዛ በኋላ ግን መጀመሪያ ምን አልካት? ለፍቅር ስትጠይቃት መጀመሪያ ምን አልካት?
አንድ ጊዜ
ምን አልካት?
እመመት እኔ ሚስት አይደለም መጀመሪያ ግን ሽርሽር ፈልጌ እኔ ታውቃለህ። አዎ፣ ግን 24 ሰዓት ሬስቶራንት ውስጥ ተኛ አለ፣ ስራ አለ፣ ተኛ ተነስ ስራ፣ ተኛ ተነስ ስራ። ሌላ ምን ኢትዮጵያ እኔ ማወቅ ለመሰባባ ምንም ነገር አለ። አንተ ቤተሰብ የለም ተክለ ሃይማኖት ማርካቶ ነገር አለ፣ ግን ተክለ ሃይማኖት ቤተሰብ ሹፍ ማየት አብራቸው አዎ፣ እረፍት አንድ ቀን እረፍት አለ ጊዜ እንደዚህ ነገር አለ። አንድ ጊዜ ይሄዳል፣ ሁለት ጊዜ መሰለህ ይሄዳል። እናቴ አባቴ ሰላም አለ።
ወሰደች? Boyfriend ነው ወይስ ምንድን? ለምን ወሰደች?
ስራ ቦታ እንደዚህ ሰባለ እንደዚህ በቃ።
ደስ የሚል ነው፣ ደስ የሚል ነው። ኢትዮጵያዊ ሚስት በማግባትህ ምን ይሰማሃል ውስጥህ?
እመመት ማር እኔ ማር እኔ እንጃ ፍቅር እወዳለሁ። ሶስት ልጆች አለ። እኔ ግማሽ ቱርኪ አለ፣ ግን ግማሽ ኢትዮጵያ በቃ።
በቃ ኢትዮጵያ ውስጥ ስትኖር ምን ይሰማሃል?
ኢትዮጵያ እወዳለሁ።
ትወዳለህ?
አዎ በጣም። ቱርኪ አሁን እኔ ቆይ 12 13 ዓመት ጀምራለሁ እኔ ኢትዮጵያ ውስጥ ብቻ።
እንዴት ነው ከቱርካዊ ባል ጋር መኖር አልከበደሽም?
በመጀመሪያ ትዳር፣ ቤት፣ ባል ከላይ የሚሰጡ ስጦታዎች ናቸው። በመቀጠል ደግሞ አበሻም ሆነ የውጭ ዜጋ ሆነ መግባባት ነው። ከተግባባህና ልብ ለልብ ከተገናኘህ መንገዶቹ ክፍት ነው የሚሆኑት።
ኢትዮጵያና ቱርክን የሚያመሳስላቸው ባህል ምን አለ? Culture?
Normally አንድ አይነት። ለምን መሰለህ? ጎረቤት ቤተሰብ ሰዎች አብራቸው ምግብ ብላ አለ፣ ጨዋታ አለ፣ Special ምግብ አለ።
እዛም አለ።
Special በዓል ማለት special ነገር አለ። ምግብ ስራ ምናምን አለ። አንድ ቀን ሁለት ቀን መጀመሪያ ፕሮግራም ማለት፣ ከዛ በኋላ ቤተሰብ ልጆች ኢትዮጵያ እንደዚህ ደስ አለ። ክርስቲያን ሙስሊም በዓል ጊዜ አብራችሁ ምግብ አብራችሁ ተጫወቱ። ጎረቤት አለ፣ ቤተሰብ አለ፣ አብራችሁ ሰላም አለ። በጣም ጥሩ ነው። ደስ አለ።
ኢትዮጵያ የት የት ዞረሃል? የት የት ሀገር ዞረሃል?
እኔ አዋሳ ሄዳለ።
እሺ።
ቤተሰብ አብራችሁ ናዝሬት ሶደሬ ሄዳለ።
እሺ።
ሁለት ጊዜ ሶስት ጊዜ።
እሺ።
ከዛ በኋላ ደብረ ብርሃን ሄዳለ።
ደብረ ብርሃን ሄዳል።
ደብረ ብርሃን ሄዳለ።
እሺ።
አንድ ሰዓት 2 ሰዓት ቆያለ። ከዛ በኋላ መለሳለህ።
ትመለሳለህ።
ሌላ ምን ማለት ነው?
ከኢትዮጵያ ምግብ የምትወደው ምንድን ነው አንተ?
ሽሮ እወዳለሁ።
ሽሮ ትወዳለህ?
አዎ፣ ክትፎ።
ሽሮ ትሰራለህ ምግብ?
ስራ አልችልም፣ ግን እችላለሁ። ችግር የለም። አዎ።
ሽሮ ትሰራለህ።
ስራ ቦታ ሰራተኛ አለ፣ አብራቸው እችላለሁ።
ሰርተህ አብልተህ ታውቃለህ?
ችግር የለም።
ብቻህን ሽሮ ሰርተህ አብልተህ ታውቃለህ?
አለ። እሺ፣ ችግር አለ አለ።
የተከበራችሁ ተመልካቾቻችን፣ እየተጨዋወትን ያለነው የበዓል ወግ ነው። የተገኘነው ደግሞ አቶ ረምዛንና ወይዘሮ እመቤት ቤት ነው። ቱርካዊና ኢትዮጵያዊ ተጋብተው በፍቅርና በሰላም የሚኖሩበት፣ ሶስት ልጆችን አፍርተው የሚኖሩበት ቤት ውስጥ ነው። ረምዛን ሽሮ እየሰራሁ አበላታለሁ ብሏል። እንግዲህ ከጥቂት ደቂቃዎች በኋላ ሽሮ ሰርቶ እስኪመለስ ድረስ እኛ መጀመሩን እናሳያችሁ።
الله يا حبيب الله. በመንገድ ላይ ሲሄድ ፈረስ ሚጋልብ ደንግጦ
ከረምዛን
ረምዛን የሽሮ መስራት በኋላ ተመልሰን ተገናኝተናል። ትክትክ ያለች ሽሮ ነው የሰራው። ወይዘሮ እመቤትስ ቱርክኛ ለመድሽ? እንዴት ነች? ትንሽ ትንሽ ግን ትግባባላችሁ በደንብ?
እንዴ በደንብ አማርኛ ይችላል እንደምታየው።
ተናዶ ያውቃል?
አዎ አንዳንዴ ይናደዳል።
ደስ የሚለው ነገር እንግዲህ ከስር ነው የጀመሩት ሁለቱም። እሱም የምግብ አዘጋጅ ባለሙያ ሼፍ ነው፣ እሷም የጽዳት ባለሙያ ነበረች። ከዚያ ፍቅር እንደዚህ ነው። ፍቅር ሙያውን የራሱን ሙያ እያወረሳት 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 መጥቶ ብቁ ሙያተኛ ያደረጋት። አሁን ደግሞ ሁለቱም ሼፍ ናቸው። ሁለቱም የቱርክ ምግብ ያዘጋጃሉ። የኢትዮጵያስ ምግብ ታዘጋጃለሽ? እንዴት ነሽ ሙያሽ? የኢትዮጵያ ምግብ ላይ ነው የቱርኩ ላይ ብቻ ነው?
አይ ባህሌንማ እኔ እረሳለሁ ሁሉንም ነገር ነው እንጂ።
ቅድም የበላነውን አለበት ሙያሽ? ያንቺ እጅ አለበት?
እኔ ነኝ የሰራሁት።
ያንቺ ነው።
አዎ እኔም እናቴ ሆነን አብረን አንድ ላይ ሰራነው።
አዎ እኔ እሳቸው ሲገኙ ጠርጥሬ ያለሁ የኢትዮጵያውን ባህል ረሳችሁ እንዴ ብዬ ጠርጥሬ ነበረ።
አይ
ግን አሁን ቤት ውስጥ ምግብ ሲዘጋጅ ወደ ምን ታደላላችሁ? ወደ ቱርክ ምግብ ወይስ የኢትዮጵያ ምግብ ላይ ታደላላችሁ?
አይ ብዙ ጠዋት ጠዋት ልጆቹ የሚፈልጉት የቱርክ ምግብ የራሳቸውን ምግብ፣ ከዛ እየቀላቀልን ምሳ ሰዓት የእኛን ከበላን ከዛ ደግሞ እራት የእነሱ አዎ እየቀላቀልን እንበላለን።
ትቀላቅላላችሁ። አሁን ዶክተር አብይ እየሰሩ ካሉት ነገር ምን ደስ ይልሃል? አሁን
ኢትዮጵያ ውስጥ ሁላችሁም ሰላም ሂሳብ አለ፣ ፍቅር ሂሳብ አለ። ሁላችሁም ስራ ሂሳብ፣ ቤተሰብ ስም አብራችሁ ኢትዮጵያ ማለት ሁሉም ሰዎች እንደዚህ ማለት ሁሉ ነገር አለ። ሁሉ ጊዜ እንደዚህ ታውቃለህ። ችግር ክርክር ምናምን አይፈልግም ታውቃለህ። ሁላችሁም ስራ ሁላችሁም
አያስፈልገንም። ችግር ጭቅጭቅ አያስፈልገንም።
ኦሮሞ ያው ሁላችሁም ሰላም ስም ነገር የለም።
ሰላም መሆን አለባችሁ።
İşte ኦሮሞ ጉራጌ፣ ትግሬ እንደዚህ እንደዚህ አይደለም። ኢትዮጵያ ማለት ሁላችሁም አብራችሁ ሰላም ቤተሰብ እንደዚህ ነገር አለ። ሁሉ ጊዜ ሰላም አለ። ሁሉ ጊዜ ሰላም ሂሳብ ማለት ፍቅር ማለት ኢትዮጵያ እወዳለሁ፣ እኔ እወዳለሁ፣ ዶክተር አብይ እወዳለሁ፣ እኔ እወዳለሁ። ስም ሰላም ማለት ፍቅር ማለት ስራ ሁላችሁም ሰላም ኢኮኖሚ ምን ደሰለ ስራ start እንደዚህ ነገር አለ። ሁሉ ጊዜ ይችላል።
ስራ መብዛት አለበት። አዎ ስራ ብዙ መስራት አለብን። ለማደግ ብዙ መስራት አለብን።
እንደዚህ አለ። ጥሩ ነው። እኔ እወዳለሁ ዶክተር አብይ።
ወደፊት ፊልም ሰራህ ኢትዮጵያ ውስጥ?
አለ።
Actor ሆንክ። ኢትዮጵያ ውስጥ ፊልም ሰርተሃል?
አንደኛ ኮሜዲ አለ፣ ፊልም ውስጥ ፕሮግራም አለ። ሁለተኛ ስም ፊልም የራስ ምኞት ቤተሰብ ፍቅር ፊልም በጣም ቆንጆ ፊልም።
የራስ
አዎ። ሶስተኛ ፊልም ስራ ማለት ኢንተርፖል ፖሊስ እኔ ዩኒፎርማ ኢንተርፖል ፖሊስ።
የኢንተርፖል ፖሊስ ሆነህ ነው የሰራኸው?
አዎ፣ ችግር ሰው ያዝ ያለ እስር ቤት አለ። እንደዚህ
ኮስተር አልክ? እንደዚህ ትንሽ ፖሊስ እንደ ፖሊስ እንደዚህ ኮስተር አልክ?
እኔ ሁሉ ጊዜ ክፍት ነው፣ ግን strong ሰው አይደለም። ሰላም ሰው፣ ፍቅር ሰው።
እንዴት አየሽ ፊልም ሲሰራ? ቆይ እስቲ እባክሽ።
እኔ ፊልም ሲሰራ መጀመሪያ እንዳስቅብኝ ቀን ነው፣ ግን ለምን በቃ ተጣላን ብዙ፣ ለምን ለኔ ሳትነግረኝ እንዴት እንዲህ አይነት ነገር ታደርጋለህ ብዬ ያው ለጊዜው አለ አይደል ተናደድኩ ቀን።
አሁን ግን ወደፊትስ ቢሰራ እንደገና ሌላ
ጀምራለሁ።
ኢስታንቡል ሄደሽ ታውቂያለሽ?
ሬስቶራንት?
አይ ቱርክ፣ ወደ ቱርክ ሄደሻል?
አንድ ጊዜ ሄድን ጊዜ አዎ።
አየሻት?
ልጄን ወልጄ የመጀመሪያ ቡራክን።
እንዴት አየሻት ከተማ?
ቆንጆ ነው። ደስ ይላል።
ቆንጆ ነው።
አዎ።
የእኛም ሀገር በቅርብ ጊዜ እንደሱ ትሆናለች ብለን እናስባለን።
ኢንሻአላህ።
ኢንሻአላህ ኢንሻአላህ። ደስ ይላል። እድር አለ?
ባባ
አዎ።
እድር አለ? እድር?
አዎ አለ።
በእውነት እጅግ አድርጌ ነው የማመሰግናችሁ። ቀረ የምትዩ ነገር ካለ ለመላ ቤተሰቦችሽ፣ ለመላው የእስልምና እምነት ተከታዮች መልካም በዓል ማለት ከፈለጋችሁ በእናንተ እንዝጋው።
ኢትዮጵያ ሙስሊም ሁላችሁም ሰዎች welcome በዓል
አሁን በቱርክኛ ደግሞ?
İyi bayramlar.
İyi bayramlar. İyi bayramlar.
Türkiye ve Etiyopya üstü Müslümanların bayramı mübarek olsun.
ይሄ የበዓሉ ቀን ስለሆነ እየተደሰታችሁ እንድትሉ መልካም በዓል ይሁንላችሁ። እናመሰግናለን።
አመሰግናለን።
አብራችሁን ስለቆያችሁ ደስ አለን። ለከርሞው ደግሞ በህዳሴያችን ግድብ ብርሃን የምንጥለቀለቅበት፣ ኮሮና ከዓለማችንና ከሀገራችን ድራሹ የሚጠፋበት፣ እምቦጭ እንዳልነበር የሚሆንበት፣ አንበጣ ወደ መጣበት የሚመለስበት፣ ሀገራችን ኢትዮጵያ ሰላምና ፍቅር የምትሆንበት ይሁንልን። በሰላም ያገናኘን። ለዝግጅታችን ሁሉ መሳካት የተባበራችሁንን ስፖንሰሮቻችንንና እንዲሁም ሌሎች ወዳጆቻችንን ከልብ እናመሰግናለን። መልካም በዓል።